ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። በዛሬው የዳጉ ፕሮግራማችን የምናነሳው ርዕሰ ጉዳይ ደግሞ የ35ኛው የአፍሪካ የመሪዎች ጉባኤ አጠቃላይ የሀሳብ ጭብጥና ወደፊት የመፈጸም አቅሙ ምን ሊሆን ይችላል የሚሉ ሀሳቦችን እናነሳለን። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት ጋብዛለሁኝ። በዚህ ፕሮግራም እንደዚሁ እንግዳ ጋብዘናል። እንግዳችን ዶክተር ሙከረም ሚፍታህ በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናት ተመራማሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ተመልሰን እንገናኛለን። አሁንም በድጋሚ ከኛ ጋር ጥሩ ጊዜ። ተመልካቾች፣ በዚህ ባነሳነው ርዕሰ ጉዳይ ላይም ሀሳብና አስተያየት ቢኖራችሁ 0115ን እያስቀደማችሁ በ51 20 80 እየደወላችሁ እንደ ወትሮ ሁሉ ልትሳተፉና ሀሳብና አስተያየት ልትሰጡን ትችላላችሁ። አሁንም በድጋሚ ከኛ ጋር ጥሩ ቆይታ ይሆንላችሁ። እንግዳዬ ስለመጡ በጣም አድርጌ አመሰግናታለሁ።
እኔም አመሰግናለሁ።
ጥሩ፣ እንግዲህ ቀደም ሲልም ለማንሳት ሞክሬያለሁ። በአጠቃላይ የ35ኛው የአፍሪካ የመሪዎች ጉባኤ አጠቃላይ ሁኔታው ይሄ ceremonial ኡንም ጨምሮ ማንሳት እንችላለን ብዬ አስባለሁ። ከዛ ውጭ ደግሞ በስብሰባውም የተነሱ ዋና ዋና ጭብጦችን እያነሳን የመፈጸም እድላቸውንም እንደዚሁ ልንዳስስ እንችላለን። አጠቃላይ ግን በእርስዎ ምልከታ የ35ኛው የአፍሪካ የመሪዎች ጉባኤ በአጠቃላይ ምን ይመስል ነበረ? እንዴት ሳለፈ? ለኢትዮጵያስ ምን አይነት እድል ይኖረዋል የሚለውን ማንሳት ብንችል።
Okay፣ ምናልባት በሁለት መልክ ባየው ጥሩ ሊሆን ይችላል። አንደኛ የስብሰባው ከአፍሪካ ህብረት አኳያ የምናይበት አንዱ aspect እሱ ሊሆን ይችላል። ሁለተኛው ከኢትዮጵያ አኳያ ምን ምንምታ ያለው የሚለውን በማየትና ማስቀመጥ ይቻላል። So ከአፍሪካ ህብረት አኳያ እውነቱን ለመናገር የአፍሪካ ህብረት እንግዲህ ከ2000 ወዲህ ቀድሞ የአፍሪካ አንድነት ይባል የነበረው ኋላ ራሱ እንደገና በአዲስ መልክ አደራጅቶ ከመጣበት እንግዲህ almost ወደ 20 ምናምን ዓመታት ሆኖታል። አንድ ሁለት decades ማለት ነው። አፍሪካ ላይ በተለይ አፍሪካውያንን የሚመለከቱ የፖለቲካዊ ጉዳዮች፣ የኢኮኖሚ ጉዳዮች ጋር ተያይዞ ይሄን ያህል ከፍተኛ ስራ ሰርቷል፣ የአፍሪካውያንን ህይወት ለውጧል፣ በአፍሪካ ውስጥ ሰላምና ጸጥታን፣ መረጋጋትን፣ የዲሞክራሲያዊ ስርዓት ግንባታን ማፋጠን ችሏል ብዬ በሙሉ ልብ መናገር የምችል አይደለሁኝም። I think ይሄ ብዙዎች ሊጋሩት የሚችል ነው ብዬ አስባለሁኝ። ብዙ ጥናቶችም አለ ይሄን አስመልክቶ። ከዛ አኳያ በማይበት ጊዜ engagement ኡ መኖሩ ጥሩ ነው። በየወቅቱ በየሀገራቱ ይሄ ፕሮግራም የአፍሪካ ፖለቲካ ልሂቃን ሰብስበው አፍሪካን የሚመለከቱ ጉዳዮች ላይ ውይይት ማድረጋቸው ጥሩ ነገር ነው፣ የሚበረታታ ነገር ነው። ግን ከዛ አልፎ መሰረታዊ ሊባል በሚችል ደረጃ አፍሪካን የሚመለከቱ ጉዳዮች እንግዲህ አፍሪካ ከሰሜን አፍሪካ አንስቶ እስከታች ድረስ አፍሪካ በብዙ መልክ እየተናወጠች ነው ያለችው። ባለፉት 2 አስርተ ዓመታት በተለይ ሊቢያ almost collapse ያደረገ state ነው ያለው። አገረ መንግስቱ almost የመፍረስ ያህል አደጋ የከሰተበት ወቅት ነው። ወደታች ወረድ ስንል ግብፅ dictatorial የሆነ ፍጹም ዴሞክራሲ ስርዓት ፍጹም የሌለበት ስርዓት የነገሰበት ነው። ዲሞክራሲ በሚገርም ሁኔታ ደግሞ የአፍሪካ ህብረት አብዱልፈታህ አልሲሲ 2013 አካባቢ በዲሞክራሲ ስርዓት ምርጫ አሸነፉ ስልጣን የወጡትን ሰው በኃይል መፈንቅለ መንግስት አካሂደው ስልጣን ላይ በሚወጡበት ወቅት የአፍሪካ ህብረት ለአንድ ዓመት የሚቆይ sanction ማዕቀብ ጥሎባቸው ነበር። ብዙም ሳይቆይ ግን ፖል ካጋሜን ተከትለው የአፍሪካ ህብረት የወቅቱ ሊቀመንበር የነበሩት አብዱልፈታህ አልሲሲ ናቸው። በመፈንቅለ መንግስት የመጣ ሰው የአፍሪካ ህብረት መሪ ሊቀመንበር ሲሆን ትልቅ implication ኑ በጣም አደገኛ ነው እና በፖለቲካ ልሂቃን፣ በምሁራንና የአፍሪካን ጉዳይ በቅርበት ለሚከታተሉ ሰዎች ተስፋ የሚያስቆርጥ ነገር ነው። So ከግብፅ ወደታች ስንወርድ ሱዳን አገረ መንግስቱ ትልቅ አደጋ ውስጥ ነው ያለው አሁንም ድረስ። ኢትዮጵያ ውስጥ ያለው ግጭት እስካሁን ሙሉ ለሙሉ አልተፈታም። አንዳንድ ምልክቶች ቢኖሩም ሶማሊያ ውስጥ ትልቅ መሳሳብ አለ። እንግዲህ ማዕከላዊ አፍሪካ ውስጥ ያሉት ግጭቶች በጣም ከፍተኛ ናቸው። ደቡብ ሱዳን አልተረጋጋችም። በጤና መስክ ካየነው HIV significant ህዝብ እየጨረሰ ነው። ወደ ደቡብ አፍሪካ ብንሄድ ኮሮና ቫይረስ ያለው implication በጣም አደገኛ ነው። So አፍሪካ በእነዚህ 2 አስርተ ዓመታት ውስጥ የገጠማትን ችግሮች ታሳቢ በማድረግ የአፍሪካ ህብረት transformative ሊባል በሚችል ደረጃ፣ መሰረታዊ ሊባል በሚችል ደረጃ አፍሪካን የገጠማቸውን የፖለቲካዊና ኢኮኖሚያዊ ጉዳዮች address በማድረግ ረገድ significant ሚና አልተጫወተም ብዬ አስባለሁ። ብዙ ነገር ምናልባት መጠበቅ አለብን የለብንም ወይ የሚለው ላይ I think ወደኋላ በሀሳብ ደረጃ እንመጣበታለን። ከኢትዮጵያ አኳያ ግን አሁን እዚህ መሆኑ implication ኑ significant ነው። ምክንያቱም ቀድሞ ይሄ ሀገር ውስጥ ባለው ግጭት ጋር ተያይዞ የዓለም ፖለቲካ ኃይሎች በተለይ ምዕራባውያን United Nations ን ጨምሮ አውሮፓውያን እና ዩናይትድ ስቴትስ ከማዕከላዊ መንግስት ጋር ያላቸው እንትን በተወሰነ ደረጃ ቁርሾ የተሞላበት፣ inconvenient የነበረበት ነው። እና በተወሰነ ደረጃ international diplomacy፣ ዓለም አቀፍ የተለያዩ powerful የሆኑ ሀገራት ከኢትዮጵያ ጋር ያላቸውን ትስስር ትንሽ አደጋ ውስጥ የወደቀ የመጣበት ወቅት ስለነበረ የአፍሪካ ዩኒየን ምናልባትም የኢትዮጵያ መንግስት plus ሌሎች አክቲቪስቶችም ጋዜጠኞችም ምሁራንም የተጫወቱት ሚና እንዳለ ወስዳለሁኝ። በሀገሩም ውስጥም ከሀገርም ውጭ ያሉ። So ያን ተከትሎ የአፍሪካ ህብረት ወደዚህ መምጣቱ በአንድ በኩል ለመንግስት legitimacy effect ይኖረዋል። In some ways ለመንግስቱ ምንም ይሁን ምን የሚወስዳቸው እርምጃዎች እንደ መንግስት ግን በኢትዮጵያ territory ውስጥ እንደ ሀገር ያለው ሚና ላይ እውቅና ከመስጠት አኳያ ትልቅ implication አለው። የሚወስዳቸው እርምጃዎችም ላይ የፖሊሲ አቅጣጫዎችም ላይ ያለው የራሱ መልካም የሆኑ ጎኖች አሉ ብለን ልንወስድ እንችላለን። በዚህ መልክ ነው የማየው።
ጥሩ። ሌሎች በዋናነት ደግሞ በአጠቃላይ ይሄ ከ ceremonial ፕሮግራሙ አጠቃላይ ኢትዮጵያ ውስጥ የ35ኛ የአፍሪካ የመሪዎች ጉባኤ እንዳሉት እርስዎ ከዚህ ቀደምም ስጋት ስለነበረና ጫናም ስለነበረ ከኢትዮጵያ ውጭ እንዲካሄድ ፍላጎት ስለነበረ በኢትዮጵያ መሆኑ የራሱ የሆነ ጥሩ አዎንታዊ አስተዋጽኦ እንዳለው የምንወስድ ይሆናል። ከዛ ውጭ ግን በሀሳቦች ደረጃ ደግሞ የተነሱ በጣም ቆንጆ ቆንጆ ነጥቦች አሉ። ከዚህ በፊት በአፍሪካ ህብረቱ የተነሱ በርካታ ሁኔታዎች ወይም ደግሞ ሀሳቦች እንደነበሩ ብንረዳም የመፈጸም ሁኔታቸው መሀል ላይ ተበትኖ የሚቀር ነው ያለው እና ወደፊት ይህንን እድል የምናይ ቢሆንም ከተነሱ ጭብጦች አሁን ለምሳሌ ከየኛ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሷቸው ሁለት መሰረታዊ ጭብጦች አሉ። ለምሳሌ በጸጥታው ምክር ቤት አፍሪካ ከህዝብ ቁጥሯ አንጻር የመወከል መብትና ፍላጎት እንዳላት ሲያነሱ ነበረ። ሌላኛው የአፍሪካ ሚዲያንም ሲያነሱ ነበር። የመጀመሪያውን የበጸጥታው ምክር ቤት የመወከልን ሀሳብ እናንሳው። ምን ያህል እድል አለው? አንደኛ፣ ሁለተኛ የእነሱ የሚያዩበትን ተግዳሮቶችንም አብረን ብናነሳው ጥሩ ነው ብዬ ወስዳለሁ።
Okay፣ አንዱ ምናልባትም አሁን ኢትዮጵያ እዚህ host ከማድረጓ ቀደም ብሎ ሲነሳ የነበረ ነው። ብዙ የ South Africa መሪዎች፣ ወደ የሰሜን ምስራቅ ሀገራትን ያስተዳድሩ የነበሩ የፖለቲካ ኃይሎች እንዲሁም ጠቅላይ ሚኒስትር አብይ አህመድ ከተወሰነ ጊዜ በፊትም ሲያነሱት የነበረ ነው። ይሄ የአፍሪካውያን በ United Nations የተባበሩት መንግስታት ድርጅት ውስጥ በተለይ ይሄ የጸጥታው ምክር ቤት ውስጥ ሁለት ቋሚ መቀመጫ እንዲያገኙ የሚል፣ I think በተወሰነ ደረጃም ቻይና plus I think ቱርክም ይሄን idea በደንብ promote ሲያደርጉት የነበረ ሀሳብ ነው። አሁን ይሄ ሀሳቡ በጣም ትክክለኛ ሀሳብ ነው ብዬ አስባለሁ። ሁለት ይበቃል አይበቃም፣ መቼ መሆን ይችላል አይችልም፣ I think these are questions በጊዜ ሂደት ምላሽ የሚያገኙ ናቸው። ግን አሁን ለዚህ ጥያቄ እንግዲህ በዋነኝነት የዓለም political economy ን ይዘው የሚቆጣጠሩት የሆኑት ምዕራባውያን ናቸው። ምዕራብ አውሮፓ በተለይና ዩናይትድ ስቴትስ። እንግዲህ የጸጥታው ምክር ቤት ውስጥ ቋሚ የሆነ የ veto power ያላቸው እንደ እንግሊዝ፣ ፈረንሳይ፣ ቻይና፣ ሩሲያ እና ዩናይትድ ስቴትስ ናቸው። I think በዋነኝነት ይህን ሀሳብ ሩሲያን ማን ነው ፈረንሳይና ኢንግላንድ በአንዳንድ ጽሁፎች እያየሁ ነበርና አፍሪካውያን እንደዚህ አይነት ቋሚ የሆነ መቀመጫ በ Security Council ውስጥ እንዲያገኙ አይፈልጉም በብዙ መልክ። ምክንያቱም አንድ የፖለቲካ ኃይል መሰል platform ኦች ውስጥ የሚገባ ከሆነ እንግሊዝና ፈረንሳይ በተለይ አፍሪካ ውስጥ ያላቸው historical legacy የሚታወቅ ነው። Anglophone የሚባል የ political culture ያለው የሆነ የሀገራት ስብስብ አለ። በዛ ውስጥ የራሳቸውን የኢኮኖሚያዊና ፖለቲካዊ ጥቅምን ለዘመናት ቁጭ ብለውበት አሁንም እሱን ማስቀጠል የሚፈልጉ ናቸው እንግሊዝና ፈረንሳይ። በተለይ የፈረንሳይ ነገር በጣም የሚገርም ነው ደግሞ በራሱ። So ከዚህ አኳያ የእነሱ በዓለም ፖለቲካ ላይ ያላቸውን hegemony በተወሰነ ደረጃ challenge የሚያደርግ ስለሚሆን በእነሱ በኩል willingness ፈቃደኝነቱ ኖሮ አፍሪካውያን በአፍሪካ ህብረት በኩል ቀደም ሲል እንዳስቀመጥሽው ኢትዮጵያ ላይ አሁን ባደረጉት ስብስብ idea ውን ቢያነሱትም ሄዶ effective ሆኖ መቀመጫ ሊያገኙ ይችላሉ ወይ የሚለው I think በብዙ መልኩ በጥርጣሬ የታጀበ ሊሆን እንደሚችል ነው የምወስደው። እንደ ሀሳብ መነሳቱ ግን critical ነው፣ ዘግይቷልም ጭምር ብዬ አስባለሁ። ከዛ ውጪ የአፍሪካ ህብረት አፍሪካን ከሚያሳስቧት ጉዳዮች ውስጥ አንዱ በ Security Council ውስጥ፣ የጸጥታው ምክር ቤት ውስጥ ቋሚ መቀመጫ ማግኘት አለማግኘት ነው ወይ በ priority ደረጃ፣ I think ይሄ መጠየቅ ያለበት ነው ብዬ አስባለሁኝ።
የሚዲያም ጉዳይ የተነሳ ላይ ጠቅላይ ሚኒስትር አብይ አህመድ ያነሱት፣ እኔ ምን አስባለሁ፣ በአፍሪካ ህብረት ጋር ተያይዞ አንድ ብዙ expectation over ambitious አይደለሁም። አፍሪካ ህብረት የአፍሪካን continent፣ እዛ ውስጥ የሚኖሩ የአፍሪካንን ህይወት በፖለቲካ መስክ፣ በኢኮኖሚ፣ በጤና፣ በትምህርት መስክ ወሳኝና መሰረታዊ ሊባል የሚችል ለውጥ ያመጣል የሚል እምነት የለኝም። ነገር ግን አሁን ከዚህ በኋላ ምናልባት እንደ መፍትሄ አቅጣጫ የማስቀምጣቸው ሀሳቦች ይኖሩኛል። እነሱን ተመርኩዤ ሀሳብ የምሰጥ ከሆነ ቅድሚያ ሰጥቶ ሊሰራባቸው የሚገባ ብዬ የማስባቸው አንደኛ አፍሪካውያን የፖለቲካዊ ነጻነት ያስፈልጋቸዋል፣ የኢኮኖሚ ነጻነት ያስፈልጋቸዋል። ኢኮኖሚ ራስን በራስ feed ማድረግ፣ ራስን መቻል፣ ከምዕራባውያን ጋር ያለን የተቋም ትስስር፣ institutional የሆነ ትስስር በጊዜ ሂደት መስተካከል ካልቻለ ይሄ ተቋማዊ አሰራሩ አፍሪካን ከምዕራብ አውሮፓና አሜሪካ ጋር የሚያስተሳስረው ይሄ ትልቅ ድልድይ ለብዙ ዘመናት ሲጋገር እየጠነከረ የመጣ ነው። የራሱ ግለሰቦች፣ የፖሊሲ አቅጣጫዎች፣ ፕሮግራሞች ያሉት ነው እና እሱን በአንድ አሁን ትላንትና ወይም 2-3 ቀን ውስጥ በተካሄደው አፍሪካ ህብረት summit ወይም ላለፉት 20 ዓመታት የተለያዩ ኮሚቴዎች ስላደራጁ፣ መግለጫዎች ስለሰጡ ይሄ ተቋም ማለት በጣም ከባድ ነው። ምክንያቱም ተቋማት ማለት ከሰዎች ከሀገራት ስሜትና ፍላጎት ባሻገር የሚቆይ፣ endure የሚያደርግ፣ implication ኑ ውጤቱ ተጽዕኖ ከፍተኛ የሆነ ነው እና አፍሪካን በተለይ ከምዕራብ አውሮፓና አሜሪካ ጋር የሚያስተሳስረው የሆነ ይሄ ተቋማዊ ድልድይ መበጠስ አለበት። መቼ፣ እንዴት የሚሉት I think critical ጥያቄዎች ናቸው። እዛ ላይ ሀሳብ እሰጣለሁኝ። እነዛ ነገሮች መስመር ካላገኙ፣ የኢኮኖሚ ነጻነት ካልመጣ፣ ሀገራት በእርዳታም ይሁን በዲሞክራሲያዊ ስርዓት ግንባታ እያሉ ነው በአብዛኛው aid ድጋፍ የሚያመጡት። ይሄ development assistance ይሉታል። የልማት ሀገራትን በመደገፍ ስም ከፍተኛ የሆነ በጀት create ያደርጋሉ። በ humanitarian assistance፣ በሰብአዊ መብት ድጋፍ በሚለው ዘርፍም እንዲሁ ድጋፍ ያደርጋሉ። ሶስተኛ በኢንቨስትመንት መስክ ነው። አውሮፓና አሜሪካ አፍሪካ ውስጥ ከፍተኛ የሆነ ኢንቨስትመንት አላቸው። በእነዚህ platform ኦች ውስጥ አፍሪካውያን በምዕራብ አውሮፓና አሜሪካ ላይ dependent ናቸው፣ ጥገኞች ናቸው። ስለዚህ ይሄ የ dependency፣ ይሄ ጥገኝነት መሰበር ካልቻለ፣ በጊዜ ሂደት እየተሸረሸረ መጥቶ አፍሪካን በራሳቸው መቆም እስካልቻሉ ጊዜ ድረስ የአፍሪካ ህብረት የሚሆን ከዛም የተሻለ ሌላ institutional platform ተቋማዊ አደረጃጀት ቢመጣ የአፍሪካን renaissance፣ ዳግም ውልደት፣ ራሳቸውን በራሳቸው የሚያስተዳድሩ ጠንካራ ዲሞክራሲያዊ ስርዓት ያላቸው፣ በልማት ራሳቸውን ህብረተሰባቸውን መደገፍ የሚችሉበት ሁኔታ ሊፈጠር ይችላል ብዬ አልወስድም።
ጥሩ። እኔ በተለይ እዚህ ቅድሚያ ሰጥቶ የመስራት ሀሳብ ላይ ብዙዎቹ ያነሷቸው ነጥቦች የምስማማ ቢሆንም የቅድሚያ ቅድሚያ ብዬ ማነሳው ደግሞ እኔም አሁንም እንደው ደግመው እንደ ጥያቄ ወስደው ቢመለከቱት ደስ የሚለኝ፣ ለምሳሌ የፖለቲካ የኢኮኖሚ ነጻነትን አፍሪካውያን እንዲላበሱና እንዲያገኙ ከሚያደርጉ እድሎች አንደኛው በዚህ በጸጥታው ምክር ቤት የመወከል እድላቸው ትልቅ ሲሆን አልነበረም ወይ? ለምሳሌ እኛ የህዳሴው ግድብን ብንወስድ በጸጥታው ምክር ቤት አጀንዳ ሆኖ ኢትዮጵያ ላይ በብዙ መንገድ ከዚህ የህዳሴ ግድብ ጋር ተያይዞ ሊነሱ የሚችሉ እድሎችን ለማጥበብ የተሄደበትን ርቀት ያስታውሱታል ብዬ አስባለሁ። የህዳሴ ግድብ ኢትዮጵያ ላይ የሚፈጥረውን ኢኮኖሚያዊ፣ ፖለቲካዊ ነጻነት ደግሞ በሁላችንም እንረዳለን እና ከዚህ ጋር ተያይዞ የጸጥታው ምክር ቤት አፍሪካ ከዚህ ከፖለቲካ የምንበለው ከኢኮኖሚም ነጻነት እንዳትወጣ የሚያላሽቁበት አንደኛው መንገዳቸው ስለሆነ እዚህ ላይ ያለውን ነገር እንዴት ነው የሚያዩት የሚለውን ብንወስድ ደስ ይለኛል።
Okay፣ ትክክል ነው። ማለት እንዲሁ በ manifestly በግላጭ እንዲሁ ሀሳቡን ስናየው ደስ የሚል የሚያጓጓ ነገር ነው። የጸጥታው ምክር ቤት ውስጥ ቋሚ መቀመጫ ኖሯቸው ድምፅን በድምፅ የመሻር አቅምን፣ ኃይል power ን ማግኘት በራሱ ትልቅ ነገር ነው፣ የሚጠላ አይደለም። Even እኔ ምን አስባለሁኝ፣ እሱ እንኳን ተሳክቶ let's say ሌሎቹ ቋሚ መቀመጫ ያላቸው ሀገራት ይህን ሀሳብ አምነውበት ሁለት መቀመጫ ለአፍሪካ ሀገራት ቢሰጡ እንደሚባለው አፍሪካን የገጠሟትን የፖለቲካ፣ ኢኮኖሚያዊ፣ በትምህርት፣ በጤና፣ በብዙ መስክ ያለባትን ችግሮች መፍታት ይችላሉ ወይ የሚለውን ላይ ጥርጣሬ አለኝ። ምክንያቱም እንዳልኩት ነው፣ ቀደም ሲል ለማስቀመጥ እንደሞከርኩት በተለያየ ዘርፍ የምዕራብ አውሮፓና ዩናይትድ ስቴትስ ትስስር ስር የሰደደ ነው። የማይፈልጉትን ሰው ስልጣን ላይ እንዲወጣ አያደርጉም። እንግዲህ ዩናይትድ ስቴትስ በተለይ አፍሪካ ውስጥ እንኳን ባይሆን በላቲን አሜሪካ context ውስጥ CIA ወይም FBI fund የሚያደርጓቸው፣ የሚያደራጇቸው ፖለቲካ ሰዎችን መፈንቅለ መንግስት ያካሂዳሉ። የማይፈልጉትን ፕሬዚደንት፣ ሚኒስትሮች በጥይት ይገላሉ፣ assassinate ያደርጋሉ።
ኤምባሲዎቻቸው in some ways ይህን ነገር ፈንድ ያደርጋል፣ mobilize ያደርጋል። Cultural attaché ምናምን የተባሉ ሰላዮቻቸው የሚሰሩት ስራ ይህ ነው። I mean ይሄ ብዙ መጽሐፍቶች ተጽፎበታል። አሁን ለእንትን ብዬ አይደለም የማነሳው። እንግሊዝና ፈረንሳይ ደግሞ ከዛ በበለጠ በጣም blatant የሆነ፣ በጣም ገሃድ ነጭ ፀሐይ ላይ እንዲህ በግልጽ የሚታይ ስራ ይሄን የሚሰሩት ማለት ነው። እነሱን የሚቃወም አንድ political elite፣ የፖለቲካ ኃይል፣ ፖለቲካ ፓርቲ ወይም ድርጅት የአንድ ሀገረ መንግስት ገዢ ሊሆን አይችልም። Francophone context ኦችን ብታያቸው መፈንቅለ መንግስት norm ነው በፖለቲካ ስርዓታቸው ውስጥ። እነሱ የማይፈልጉት እንግዲህ 1950ዎች ወዲህ የአፍሪካ ነጻነት ከመጣበት ጊዜ አንስቶ፣ እንግዲህ ነጻነት የሚለው quote unquote ውስጥ ከተነው፣ የፈረንሳይን ፖለቲካዊና ኢኮኖሚያዊ interest የማይጠብቅ፣ የማያስቀጥል ሰው ስልጣን ላይ አልቆየም፣ ሊቆየም አይችልም እስካሁን ባለው trend ካየነው። So ይሄ ቅድም ያስቀመጥኩልሽ ይሄ institutional network አለ፣ ተቋማዊ የሆነ ትስስር አለ። በዋነኝነት በዚህ ትስስር ውስጥ ተጠቃሚ የሚሆኑት አውሮፓና አሜሪካ ናቸው። አፍሪካውያን በተለይ political elite ኡ በሚመሩት በሚያስተዳድሩት ሀገር ውስጥ ስልጣን ይዘው መቆየት ይፈልጋሉ። ራሳቸውና አካባቢያቸው ያለውን ሰው መጥቀም ይፈልጋሉ። እነሱም interest አላቸው። የአሜሪካና የአውሮፓን ፍላጎት እስካልነኩ ጊዜ ድረስ በሀገራችሁ ውስጥ ዲሞክራሲያዊ ስርዓት አልገነባችሁም ብለው አይጠይቋቸውም። እንግዲህ የአብዱልፈታህ አልሲሲን በምሳሌ ማንሳት ይቻላል። ብዙዎች አሉ የምዕራብ አፍሪካ context ውስጥ ማየት ከቻለን። እና እኔ ይሄ ትስስር፣ ይሄ የምዕራቡ ዓለም sustain አድርጎት ጠብቆት በብዙ መልክ reinforce እያደረገ ያስቀጠለውን ይሄ institutional network bridge ማድረግ፣ እሱን question ማድረግ፣ እሱን መነቅነቅ ካልተቻለ በጸጥታው ምክር ቤት ሁለት አይደለም ሶስትም ወንበር ቢያገኙ practical የሆነ ተጨባጭ ለውጥ በማምጣት ረገድ የሚኖረው effect በእኔ እምነት ትርጉም ላይኖረው ይችላል፣ significant ላይሆን ይችላል። እና መሰራቱ ጥሩ ነው፣ ግን በተለይ በምሁራን ዘንድ ጋዜጠኞች፣ አክቲቪስቶች እና ጠንካራ conscious የሆኑ የ political elites ትኩረት ሰጥተው ሊሰሩበት የሚገባ ብዬ የማስበው ይሄ ጉዳይ ነው። ይሄ institutional ትስስር፣ አንድ ታዋቂ ጸሐፊ አለ፣ ላቲን አሜሪካዊ ጸሐፊ ነው፣ አንድሬ ጉንደር ፍራንክ ይባላል። አንድ ሀሳብ አለው በእንግሊዝኛ፣ "The development of the West has always been the underdevelopment of the rest" ይላል። የምዕራቡ ዓለም ማደግ የሌላው ዓለም መደህየት ነው። በዚህ ማደግና አለማደግ ትስስር ውስጥ ተቋማት አሉ። ይሄ ደግሞ ባለበት እንዲቀጠል ይፈልጋል እና ያን ነገር challenge በማድረግ፣ ያንን question በማድረግ ምሁራን፣ ጋዜጠኞች፣ የፖለቲካ ልሂቃን ትልቅ ኃላፊነት አለባቸው ብዬ ወስዳለሁ። እና እኔ በራሱ manifest በግላጭ ስናየው ጥሩ ነገር ነው፣ ጥሩ እርምጃ ነው። እሱ የሚያመጣው ሌላ ነገር ሊኖር ይችል ይሆናል። እሱን መገመት አንችልም። But as it stands አሁን ባለበት እንደዚህ over ambitious ሊሆን ሊያደርግን የሚችል ነገር።
ወደፊት ግን ምናልባት ለውጥ ሊያመጣ፣ ለውጥ ማለት revolution ውስጥ ሊከተን ይችል ይሆናል። ምክንያቱም አፍሪካ በጸጥታው ምክር ቤት የመወከል መብቷ በተለይ በሕዝብ ቁጥር መንገድ ስንመለከተው ከመብት አንጻርም አስገዳጅ ሊሆን እንደሚችል እናስባለን። እነሱ ያው ከዶላር አንጻር ነው የሚያዩት፣ ከሀብት አንጻር ነው። ከዚህ ጋር ተያይዞ አፍሪካ አሁንም እድሏን የምታጣባቸው ሌላኛው መንገድ የሚዲያ የራሷ እሷን የሚመስል ሚዲያ አለመኖሩ ሌላው ችግር እንደሆነ ሲነሳ ነበረ። ይሄ በእውነትም ለረዥም ዓመታት አፍሪካን የጨለማው አህጉር አድርጎ በመሳል ትልቅ ሀብት፣ ትልቅ አቅምና ትልቅ ብዙ ነገር እንዳላት ሳያሳዩ የምዕራባውያን ሚዲያ አፍሪካ ላይ የሄዱበት ዘመቻ፣ ለዓመታት የሄዱበት ዘመቻ አፍሪካ ራሱ አፍሪካዊም ደሃ ነኝ እንዲህ ብሎ እንዲያስብ ከማድረግ አንጻር ትልቅ ሚና፣ ቅድም እንዳሉት በተለይ ይሄ የማደግና ያለማደጉን እንትን gap ኡን ጠብቆ እንዲሄድ ያደረጉበት አንደኛው mechanism እንደሆነ መረዳት ይቻላል። እና ይሄንን መፍታት ቢቻል ግን ብዙ ለውጦች ማምጣት፣ ያው ሚዲያ ራሱ በራሱ transform ያደርጋል፣ ህዝብን ወይም ደግሞ ማህበረሰብን በደንብ transform እንዲያደርግ እድል የሚሰጥ ስለሆነ ከዚህ ጋር ተያይዞ የተነሱ ነጥቦች በራሳቸው ብናያቸው እንዴት ያዩቸዋል?
Okay፣ የሚዲያ ሚና በጣም ትልቅ ነው። አንድ እንደ አህጉር አይደለም እንደ ሀገርም ካሰብነው እንግዲህ ከኢኮኖሚ ጋር ተያይዞ ኢንቨስትመንትን ለመሳብ የሚፈልግ አንድ ጠንካራ ሀገረ መንግስት ካለ ሚዲያ ላይ በደንብ መስራት አለበት። ስለ ሀገሩ መልካም ሰላምና ጸጥታ፣ ዲሞክራሲ፣ የተፈጥሮ ሀብቱን ሁሉ መሸጥ አለበት እና ሚዲያን ትልቅ platform ነው። በትምህርት መስክ፣ በቱሪዝም መስክ በብዙ መልክ ካየነው የሚዲያ የሚኖረው ተጽዕኖ በጣም ከፍተኛ ነው። Now በተለይ በጠቅላይ ሚኒስትር አብይ አህመድ በኩል የተነሳው የሚዲያ ጉዳይ relevant ነው፣ አስፈላጊ ነው። ግን በምን context ውስጥ ነው አስፈላጊነቱ ሊጎላ የሚችለው? አሁን ባልኩት አሁን ባለው የአፍሪካ ዩኒየን አደረጃጀት platform ተቋማዊ ቁመና ውስጥ የ Pan African የሆነ ሚዲያ platform መምጣቱ አፍሪካውያንን እንደ ዜጎች እናስባቸው ወይም እንደ political entity ስናስባቸው ምን ሊያገኙበት ይችላሉ? አሁን ያለውን status quo መለወጥ ይችላሉ ወይ? እኔ በግሌ እጠራጠራለሁኝ። ያለው importance ላይ ምንም እዛ ላይ ውይይት discussions የሚያስፈልጉ አይደለም። Relevant ነው፣ አስፈላጊ ነው፣ አልተሰራበትም፣ መሰራት አለበት የሚለው ሀሳብ ትክክል ነው። ግን ምን አይነት context ውስጥ ነው? ምን አይነት platform ውስጥ ነው? ምዕራብ አውሮፓና አሜሪካ አፍሪካ ያላትን የተፈጥሮ ሀብት ሳያውቁ ቀርተው ነው ወይ? Really እንደው እውነቱን ተናገር ከተባለ ምዕራብ አውሮፓውያን በተለይ እንግሊዝ፣ ፈረንሳይና ሌሎች ሀገሮችም ከአፍሪካ ጋር ባላቸው ግንኙነት ውስጥ የዓለም የፖለቲካ አቅጣጫቸውን መነጽር genuine የሆነ ራስን አሳድጎ ሌሎችን ለማሳደግ በአብሮነት ዓለም ላይ ሰላማዊ የሆነ ዴሞክራሲያዊ ስርዓት ገንብቶ መኖር የሚለውን ነገር አጥተውት ነው የሚል assumption የለኝም። I think ይሄ የተሳሳተ ሊሆን ይችላል። እነሱ ይሄን አውቀው ነው የሚያደርጉት። የራሳቸውን interest further ማድረግ ስለሚፈልጉ በተቻለ መጠን እያወቁም ቢሆን የአፍሪካን መጥፎ ጎኖች በድርቅ፣ ረሃብ፣ ጦርነት portray በማድረግ አፍሪካን እንዳልሰለጠኑ barbarous savage እንደሆኑ መጽሐፍቶቻቸው ላይ ይጽፋሉ፣ ሚዲያዎቻቸው ላይ ይሄን ያደርጋሉ፣ ፊልሞቻቸው ላይ ይሄን ያደርጋሉ። Cultural production ኑ በአንድ በኩል ጠቃሚ ስለሆነም ጭምር ነው። የሁልጊዜ አውሮፓ አፍሪካውያን የበታችነት mentality ውስጥ የሚሆኑ ከሆነ፣ በባህል፣ በሁሉም መስክ፣ በትምህርት፣ በስነ ልቦና፣ በማንነታቸው የበታች የሚሆኑ ከሆነ ሁልጊዜ ከፍ ያለ ከነሱ የተሻለ አካል እንዳለ እንዲያስቡና እሱን መሆን እንዲመኙ ማድረግ ነው። ይሄ function አለው። Hegemony ላይ ላለው የበላይ ሆኖ ዓለምን መምራት ለሚፈልግ፣ ሀብቷን በኢኮኖሚ መስክ በተለያዩ ዘርፎች የበላይነቱን ማስጠበቅ ለሚፈልገው አካል ትርጉም ያለው ስራ ነው። ስለዚህ ይሄንን የሚሰሩት እኔ በሚዲያ እኛ ሄደን እንለውጣለን ብለው የምናስበው ነገር እነሱ already የሚያውቁት ነገር ነው፣ ባለበትም እንዲቀጥል የሚፈልጉት ነገር ነው። እና ቀደም ሲል ወደ አነሳሁት point ጋር እንመለሳለን።
ጥሩ፣ አንድ ስልክ ልቀበልና እዚህ ሀሳብ ላይ ተመልሰን እናወራለን። ሀሎ፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን ልበል?
አቶ ተመስገን ስሜነህ እባላለሁ። ከደብረ ማርቆስ ነው የምደውለው።
እሺ፣ ሀሳቦትን ይቀጥሉ እስቲ።
እሺ፣ በመጀመሪያ አመሰግናለሁ። አንቺንም ተጋባዥ እንግዳውንም አመሰግናለሁ። እንግዲህ 35ኛው የአፍሪካ ህብረት ጉባኤ በዋናነት በተለይ ሁለት መሰረታዊ ርዕሶች ያሉት ይመስለኛል። አንደኛው በምግብ ራስን መቻል የሚል እና ሁለተኛው ሚዲያን በተመለከተም የተነሳ ሀሳቦች አሉ። እንግዲህ እየሰማሽኝ ነው?
አዎ፣ እየሰማው ነው። ቀጥሉ።
እና በተለይ እንግዲህ የአፍሪካ መሰረታዊ ችግር የሚባለው በምግብ ራስን አለመቻል ነው። በርካታ የአፍሪካ ሀገራት በምግብ ራሳችን አልቻልንም። ለዚህ ነው ክፍተት ስላለብን ነው ሌሎች ሀገራት እየገቡ ጫና የሚፈጥሩብን፣ እንደፈለጉ እጆቻችንን የሚያዞሩን በእርዳታ ሰበብ፣ ይህንን እሰጥሃለሁ በሚል ሰበብ ነው ብዙ ጊዜ ጫና የሚያደርጉብን። ስለዚህ በመጀመሪያ ደረጃ በምግብ ራስን መቻል ትልቅ ነገር መሆኑን መታወቅ ያለበት ይመስለኛል። ራሳችንን መቀለብ መቻል ያለብን ይመስለኛል። እና ለእሳቸው ማነሳው ጥያቄ ምንድን ነው? በምግብ ራሳችንን መቻል ብቻ ወይም ደግሞ በምግብ አፍሪካ ራሷን መቻሏ ብቻ ከሌሎች ተጽዕኖ ነፃ ያደርጋታል ብለው ያስባሉ ወይ? በምግብ ራሳችን ብንችል፣ አፍሪካውያኖች በምግብ ራሳችን ብንችል ከሌሎቹ ጫናዎች፣ ከአውሮፓውያኖች፣ ከአሜሪካኖች ጫና ነፃ መውጣት እንችላለን ወይ የሚል አንድ ጥያቄ ማንሳት ፈልጌ ነው።
እሺ፣ በጣም ጥሩ።
ሌላኛው በጣም ትልቁ ሀሳብ ሚዲያ ነው። ሚዲያ እንደምታውቂው አራተኛው መንግስት ማለት ነው እና በጣም በርካታ ስራ የሚሰራበት ነው እና እኔ በጣም በጣም ደስ ያለኝ ሀሳብ ነው። ሚዲያ አፍሪካን የሚያስተሳስር ጠንካራ የሆነ ሚዲያ እንደሚያስፈልግ አምናለሁ እና ይህንን በአፍሪካ state እንግዲህ ናይጄሪያ ናት ይሄን lead እንድታደርገው ከቁጥሩም ከኢኮኖሚያውም አንጻር ይህንን organize እንድታደርግ የተሰጣት ኃላፊነት ለናይጄሪያ ነው። እና በእርሶ እይታ ሌሎች ሀገራትስ ይህንን ሚዲያ ጠንካራ እንዲሆን ማድረግ ያለባቸው አይመስሎትም ወይ? ሚዲያው ከፍተኛ ሚና አይጫወትም ወይ? በተለይ አፍሪካን ከሌሎቹ ጫና በማላቀቅ የሚል ጥያቄ ማንሳት ፈልጌ ነው። ሌላው እንዳስተያየት እንግዲህ የጸጥታ ምክር ቤት ላይ የጸጥታ ምክር ቤት ድምፅን በድምፅ የመሻር ትልቅ ትልቅ power ያለው ቦታ ነው። ይሄ እንግዲህ ቀደም ብሎ በተለይ እነ ሟቹ እነ ሮበርት ሙጋቤ ሲያነሱት የነበረ Issue ነው። አሁን ደግሞ እንደገና በደንብ ተቀጣጥሎ የቀጠለ ነው። ይሄ መቀጠሉ አፍሪካ የራሷ ድምፅ መኖሩ ትልቅ ተጽዕኖ አለው ብዬ ነው የማምነው። ተሰሚነት ይኖራታል ብዬ ነው የማምነው። እና በዚህ መልኩ የምንቀጥል ከሆነ አፍሪካን በቅርብ ዓመታት ውስጥ ከጫና ከተጽዕኖ ነፃ ማውጣት ይቻላል። ያው እንደምታውቂው በጣም ሀብታም continent ነው አፍሪካ የሚባለው፣ ለሌሎቹም የሚተርፍ ነው። ትልቁ ችግሮቻችን ምንድን ነው? እዚህ ላይ መጨመር የምፈልገው ነገር የአፍሪካ መሪዎች ብልጥ መሆን አለባቸው። Conspiracy ዎችን መንቃት አለባቸው። ተንኮሎችን መባነን መቻል አለባቸው። አውሮፓውያኖች፣ አሜሪካኖች የሚያሳድሩትን ጫና ለመከላከል መጀመሪያ መሪዎቻችን ብልጥ መሆን አለባቸው፣ ጠንካራ መሆን አለባቸው፣ ለሕዝባቸው ጋሻ መከታ መሆን መቻል አለባቸው ብዬ አምናለሁ። ይችን ሀሳብ ለመስጠት ፈልጌ ነው። አመሰግናለሁ።
በጣም አድርገን እናመሰግነውታለን። መልካም ቀን ይሆንልዎት። ጥሩ ጥሩ ሀሳብ ነው ያነሱት። ጥያቄውንም ሰምተዋል ብዬ አስባለሁ። በተለይ በምግብ ራሳችንን ብንችል ከአፍሪካ ከሌሎች የዓለም ክፍሎች በተለይ ነጻ ጫና ከሚያደርጉብን ነጻ የመውጣት እድል አለን ወይ የሚለው ነው። የሚዲያውንም እንደሰሙት ነው። ምን መደረግ አለበት የሚሉ ሀሳቦች ነው። በኋላ ላይ እንመጣበታለን። ቀደም ሲል ግን ያው ሚዲያው ላይ እያወራን ስለነበረ እሱ ላይ ሀሳቦትን መቀጠል ይችላሉ።
Okay፣ እንዳልኩት ነው ማለት የሚዲያ አስፈላጊነት ላይ ምንም ጥርጥር የለውም። ግን ሚዲያ የታሰበለትን ዓላማ እንዲያሳካ ሚዲያው ምን ዓላማዎችን በምን አይነት ተጨባጭ ነባራዊ ሁኔታዎች ውስጥ ነው ሊያሳካ የሚችለው የሚለው ነው እና
በተለይ አፍሪካ በጣም ተለያይነት ያለው diverse ከመሆኑም አንጻር፣ ከዛ ውጭ ደግሞ የኖርንበትን መንገድ በራሱ በኢኮኖሚም በማህበራዊም በተለያዩ ጉዳዮች አብሮ ያለመኖሩ፣ ያው continent ኡ ወይም አህጉሩ እንደ አህጉር አፍሪካ ይባላል እንጂ ቋንቋው ብዝሃነቱ ከባድ ስለሆነ አንድ ላይ ለማምጣት በጣም የሚያስቸግሩ ነገሮች እንዳሉ እኔም ይሰማኛል። ነገር ግን የምናይ አብሮ community ደግሞ አለን፣ አንድነት ደግሞ አለን፣ የሚያመሳስሉን በርካታ ነገሮች አሉ። እዛ ላይ ደግሞ focus አድርጎ ወይም ትኩረት አድርጎ መስራት በራሱ ውጤት ሊያመጣ ይችላል ብዬ አስባለሁ። እዚህ ላይ ምንድን ነው ያለው?
Look፣ አንድ ontological ጥያቄ ልጠይቅ። ማለት የአፍሪካ ህብረተሰቦች አንድ መሆን አለበት ወይ የሚለው መሰረታዊ ጥያቄ ነው። ብዙ ጊዜ አንድ መሆን ጥሩነቱ ነው የሚነሳው እና አፍሪካ ሁሉም በተቋም፣ በትምህርት ስርዓት፣ በኢኮኖሚ ባላቸው ትስስር፣ በተወሰነ ደረጃ ደግሞ አብዛኛው ሊጋራ የሚችል ባህል ያለው institutional platform የግድ መሆን አለበት ወይ የሚለው መጠየቅ አለበት። ብዙ ሰው አንድነት ደስ ስለሚል ነው አብዛኛው ሰው ይሄን የሚያነሳው እና በአንድነት ውስጥ cost ኡ የሚበዛ ከሆነ፣ አደጋው የሚበዛ ከሆነ እንደውም እኔ suggest ማድረገው regional የሆኑ institutional platform ኦች መፍጠር፣ ጠንካራ የሆኑ አሁንም ድረስ አሉ። ኢጋድ፣ ኢኮዋስ ምናምን እየተባሉ በየቦታው አሉ። ስለዚህ እነዚህን ማጠናከር ምናልባት የተሻለ ሊሆንስ ቢችል who knows። ስለዚህ ከዛ አኳያ ማየት ያስፈልጋል። ከዛ ውጭ ግን እኔ የሚዲያ አስፈላጊነትን ስናነሳ ተጨባጩን ማየት አለብን ስል ከምን አኳያ ነው የሚለው በደንብ ላብራራ።
እሺ።
እንዳልኩት ነው። አንድ ሚዲያውን create በማድረጋችን ልናሳካ የምንችለው ነገር ምንድን ነው? Okay፣ ያደጉት ሀገራት ውስጥ የሚኖሩ ባለሀብቶች አፍሪካን ጥሩ ጎኗን አይተው፣ image ኧን አይተው መጥተው invest እንዲያደርጉ፣ ተጠቅመው ሌላውን እንዲጠቅሙ ማስቻል ነው። በፖለቲካ መስክ እንደዚሁ ሀገራት መጥተው ከአፍሪካ ጋር ያላቸው ግንኙነት እንዲስተካከል ማድረግ ነው። ዓላማው ይህ ሊሆን ይችላል። እና እኔ ቀደም ሲል እንዳነሳሁት በአብዛኛው የምዕራብ አውሮፓውያንና ዩናይትድ ስቴትስ አፍሪካን በተመለከተ የጠራ እውቀት የላቸውም የሚለው assumption ነው በእኔ እምነት። የጠራ እውቀት ስለሌላቸው ይህን ሚዲያ በመፍጠራችን የእኛን መልካም ጎን አይተው መጥተው ከእኛ ጋር ይሰራሉ የሚል መነሻ አለው። እኔ ደግሞ የምጠይቀው ይህንን ነው። እርግጥ ነው ወይ ምዕራባውያንና ዩናይትድ ስቴትስ አፍሪካን አስመልክቶ ያላቸው እውቀት የተንሸዋረረ ነው ወይም መረጃ የላቸውም ወይ የሚለውን ማየት አለብን። በእኔ እምነት ምናልባትም አፍሪካና ኤዥያ ለብዙ ዘመናት በ Western civilization፣ የምዕራቡ ስልጣኔ የምንለው፣ እንግሊዝና ፈረንሳይን በዋነኝነት torch bearer አድርገን ብንወስዳቸው ከትንሹ 5 ዓመት እስከ 200 ዓመት የቆየ የቅኝ ግዛት ታሪክ አላቸው እና አገራቶቹን ከእግር ጥፍር እስከ ራስ ፀጉር በደንብ አብጠርጥረው ያውቃሉ። Relatively የሚገርመው በቆዩባቸው ጊዜ ውስጥ ብቻ አይደለም አፍሪካን ያወቁት። አፍሪካ ከመግባታቸው በፊት የተለያዩ የፖለቲካ ኃይሎች፣ የሃይማኖት ሰዎችን ልከው አፍሪካና ኤዥያን በደንብ አጥንተው ነው የሚገቡት። ሲጀምር እንግዲህ classical anthropologist ኦች አንዱ ስራቸው የነበረው ይሄ ነው። የስነ ሰብ አጥኚዎች የትምህርት መስኩ ራሱን አደራጅቶ ኋላ ከመምጣቱ በፊት የመጀመሪያ ስራቸው አፍሪካውያን እንዴት ነው የሚኖሩት? ምን የተፈጥሮ ሀብት አላቸው? ውሃቸው ናይል ከየት ነው መነሻ? ወዴት ነው የሚሄደው? የፖለቲካ አደረጃጀታቸው ምን ይመስላል? የህብረተሰብ ውስጥ ህግና ደንብ ስርዓቱ ምንድን ነው? ምክንያቱም አንድን ሀገር ሄዶ effectively ለማስተዳደር የህብረተሰቡን ተጨባጭ በደንብ ማወቅ ስለሚያስፈልግ ማለት ነው። እና በዚህ ምክንያት እኔ እንግሊዝ፣ ፈረንሳይ እና ዩናይትድ ስቴትስ በአሁኑ ወቅት የ universal police state ስለሆነች ሌላውን ዓለም አያውቁምና እኛ በሚዲያ በምንፈጥረው የ awareness creation፣ የንቃተ ህሊና የማዳበር ስራ መልካም ጎኖች መስራት እንደምንችል፣ አቅም እንዳለን፣ እኛም እንደነሱ ሰው መሆናችን እናሳየው የሚለው initiative ጥሩ ነው by itself፣ ግን practically የውስጡን ጭብጡን ይዘን በምናይበት ጊዜ እንደዛ ላይሆን ይችል ይሆናል ብዬ አስባለሁ። ሌላ critical point እንዳልኩት ነው። ምዕራቡ ዓለም ከአፍሪካ ጋር ባለው ትስስር ውስጥ የራሱን ፍላጎት ማሳካት ላይ obsessed ከመሆኑ ባሻገር አፍሪካ ውስጥ ለብዙ ጊዜያት እንደዚህ አፍሪካን መዘመን፣ ማደግ፣ መለወጥ በአንድም በሌላ መልኩ ያልፈለጉ የሆኑ የ political elite መምጣታቸውም ጭምር ነው። በአፍሪካ post colonial አፍሪካ፣ ከቅኝ ግዛት በኋላ የመጣችው አፍሪካ ውስጥ ያሉ መሪዎች አብዛኛዎቹ የራሳቸውን የዘር group ወይም የነሱን political ideology ፕሮግራም የሚከተሉ እና ለማሳካት በሚጥሩ group ኦች የተሞላ ነው። So ስልጣን ላይ ሲወጡ የመጀመሪያው ነገር status quo ን maintain ማድረግ ነው። ፖለቲካ የበላይ ሆኖ ስልጣን ይዞ መቆየት፣ economically ራሳቸውና አካባቢያቸው ላሉ ሰዎች መጥቀም ነው የሚፈልጉት። ይሄን ማድረግ በሚፈልጉበት ጊዜ አውሮፓና አሜሪካ ቀደም ሲል እንዳነሳሁት ከእነዚህ ሰዎች ጋር ባላቸው ትስስር ውስጥ መጥተው invest እንዲያደርጉ፣ ሀብት እንዲመዘብሩ ነው። አሁን አንዳንድ ነገሮች ይሰማሉ። ወደ Central Africa፣ መካከለኛው አፍሪካ፣ ኮንጎ አካባቢ ምናምን political elite ኦች፣ የፖለቲካ ልሂቃን እያወቁ ምዕራብ አውሮፓውያን መጥተው በጣም የሰዎችን ሕይወት አደጋ ውስጥ የሚከት የሆነን የ environmental waste ኦች ምናምን dump ያደርጋሉ። ህዝብ ያልቃል፣ አሳዎች ደርቀው ውሃው ከጥቅም ውጭ ይሆናል ምናምን ምናምን። ይሄ ሲሆን እንትኖቹ አውቀው ነው፣ ባለስልጣኖቹ ይሄን ያውቃሉ። እና የምዕራቡ ዓለም interest ካላስጠበቁ እነሱም ላይ እንደሚነሱባቸው ያውቃሉ። ሌላን ሰው ስፖንሰር ያደርጋሉ። አብዮት ይነሳል፣ መፈንቅለ መንግስት ይነሳል። ስለዚህ በዚህ ምክንያት ፖለቲካ ልሂቃኖቹ በአማካይ እንግዲህ ሐሰን አልበሺር ወደ 30 ዓመት፣ እንደ ማን ነው እንደ ዮዌሪ ሙሴቬኒ ወደ 35 ዓመት፣ ቴዎዶራ የሚባል አለ አሁን ኢኳቶሪያል ጊኒ ወደ 40 ዓመት ምናምን። በቃ አሁን ይሄ literally የአገረ መንግስቱ የግል ንብረታቸው እና የቤተሰቦቻቸው እና billions፣ ሐሰን አልበሺር ወደ 9 ቢሊየን ብር ይታማል። አሁን ሌሎችም ከነ ልጆቻቸውም ጭምር ነው ማነሳው። በዚህ ምክንያት የአፍሪካን መለወጥ አንድ የምዕራቡ ዓለም ተጽዕኖ ከፍተኛ ስለሆነ plus በተለይ የ political elite ኦች የግለሰባዊ ስሜትና ፍላጎታቸውን፣ የ group ስሜትና ፍላጎታቸውን ማስቀደምና ለዛ መስራት ስለሚፈልጉ በተለያየ መስክ የሚታስቡ ለውጦች፣ እንግዲህ ሚዲያ አንዱ የዛ ፓኬጅ ሊሆን ይችላል፣ በአፍሪካ ህብረት framework ውስጥ ማለት ነው፣ እንዳይመጣ ትልቅ challenge እየሆነ ነው ያለው። እና I think እንግዲህ ስለ ለውጥ ስናስብ የአፍሪካ ህብረት ከዚህ በኋላ እንግዲህ በምግብ ራስን መቻል፣ በሚዲያው መስክ ለውጥ መምጣት አለበት። ሌሎችም ዘርፎች ስናስብ ቀደም ሲል የጠቀስኳቸውን point ኦች ታሳቢ ማድረግ ያስፈልጋል። Otherwise ሰዎቹ በየሀገሩ በየአመቱ እየዞሩ okay የራት ግብዣ ሻምፓኝ እየተራጩ ሚዲያ press conference መስጠት፣ አፍሪካን በ2080 እዚህ ቦታ እናደርሳታለን ምናምን የሚለው polemics ነው። Sterile polemics፣ ደረቅ የሆነ መሬት ማይወርድ፣ ምናልባት normal ለሆነው ህብረተሰብ እንትን ይፈጥራል፣ ተስፋ image ምናምን ይፈጥራል።
ተስፋ
በአንዳንድ ወገኖች ላይ ደግሞ ምን effect አለው? የ political tranquilizer የማድረግ፣ በቃ አለን፣ እየሰራን ነው፣ ተቋሙ አለ፣ ለአፍሪካ የቆመ ነው የሚል sense ይፈጥራል። ግን በተጨባጭ ግን ቀደም ሲል እንደጠቀስኩት በብዙ መልኩ የአፍሪካ ህብረት፣ አንድ ታዋቂ ጸሐፊ አለ በዚህ ጉዳይ ላይ፣ አንድ ጆርጅ አይቴ፣ 2016 አካባቢ የአሜሪካ ውጭ ጉዳይ ፖሊሲ እንትን ላይ የወጣ ጽሁፍ ነው እና የአውሮፓ Union caricature ነው ነው የሚለው። በቃ ዝም ብሎ symbolically የተቀመጠ፣ በአብዛኛው በመዋቅሩ፣ በአደረጃጀቱና በስራ አፈጻጸሙ በስፋት የአውሮፓውያንን ስርዓት የተከተለ የሆነ እናም ደግሞ የእነሱን interest in some ways የሚያሳካ ነው።
ፍላጎቱን የሚያስፈጽም
ሲጀምር የአፍሪካ ህብረት ራሱን በራሱ የሚያስተዳድር ተቋም አይደለም።
አይደለም። እሱ ጥያቄ ላነሳ ነበረ።
በከፍተኛ ሁኔታ financially support የሚያደርጉት አውሮፓና አሜሪካ፣ ሌሎች powerful የሆኑ institute፣ የራሱን headquarter እኮ መገንባት ያልቻለ ተቋም ነው። የቻይና መንግስት ነው 200 ሚሊዮን ዶላር invest አድርጎ ኢትዮጵያ ላይ headquarter ኡ እንዲገነባ የሆነው። ቻይናዎች ይሄ ለአፍሪካ የሰጠነው ተቋም ነው ብለዋል። አንዳንድ ተንታኞች ደግሞ አይ ቻይና የሆነ ነገር ሰጥታ ምን ልትወስድ ነው የሚል ሀሳብ እንዲፈጥር የሆነበት ነው። እና እኔ እጅግ በጣም ትልቅ ነገር expect ማድረግ ኋላ ተስፋ መቁረጥን ስለሚያመጣ ትንሽ ነገር ጠብቆ መለወጥ ያለባቸው ነገሮች ላይ መስራት ያስፈልጋል ብዬ ነው የማስበው።
ጥሩ። ከዚህ ከአፍሪካ ህብረት ጋር ተያይዞ ለቆመለት ያው ውግንናው የአፍሪካ ህብረትን አንድ ማድረግና የተመሳሳይ ጥያቄዎችን በማንሳት በዓለም አቀፍ ደረጃ ተጽዕኖ መፍጠር ነው በዋናነት። እንዳሉት ግን 68% እና ከዛ በላይ ፈንዱ ከውጭ ነው ወይም ደግሞ ከአውሮፓ ከአሜሪካ ነው። ይሄ በሆነበት ሁኔታ አቅሙን እንዲጠቀም እድል አይፈጥርም የሚሉ ሁኔታዎች አሉ እና ይሄንንስ ለምሳሌ ከ2017 በፈረንጆቹ ጀምሮ የተለያዩ የአፍሪካ ሀገራት ወይም ደግሞ የህብረቱ አባል ሀገራት መዋጮ አድርገው ራሳቸውን በራሳቸው እንዲችሉ ነበር። እሱም ተፈጻሚ ሳይሆን ቀርቷል እና ሁሉ ነገር ወደኋላ የሚመለሱባቸው እድሎች አሉ። በዚህ መንገድስ ነገሮችን መቀየር በተለይ ለውጥ የምር ለውጥ ቁርጠኝነት ካልመጣ እድሎች ላይኖሩ እንደሚችሉ የሚያስቡ ሰዎች አሉ። እንዴት ነው የሚለውን አብረን የምናይ ይሆናል። እሺ ስልክ አለ ብለውኝ ነው። እዚህ ላይ የሚያነሱት ነጥብ ካለ በተለይ ራስን በራስ ለመቻል ወይም ደግሞ ጉዳዮችን ለማስፈጸም የተቋቋመለትን ዓላማ ለማስቀጠል የሚያስችል አቅም ለመፍጠር ራሱን መቻል አያስፈልግም ወይ የሚለውን ማንሳት ብንችል።
Yeah, I think ይሄ በጣም ወሳኝ ነገር ነው። ማለት ከተጽዕኖ ለመላቀቅ የመጀመሪያ ኢኮኖሚ independence ወሳኝ ነው እንደ አንድ institution። እንግዲህ ይሄ ለብዙ ጊዜ ተሞክሮ አልተሳካም። ቀደም ሲል የጠቀስሽው ኦሉሴጉን ኦባሳንጆ እንደ initiative ይዘውት የተወሰኑ ሞክረዋል። ለምሳሌ ራሳችንን በ financially support ማድረግ የሚከብደን ከሆነ ብለው አንዳንድ ፓኬጆችን ይዘው መጥተው ነበር ኦሉሴጉን ኦባሳንጆ። እንግዲህ አንደኛው ወደ አፍሪካ የሚመጡና የሚሄዱ flight ኦች የሆነ ለምሳሌ $10 በእያንዳንዱ እንትን ላይ ታሪፍ ነገር እንዲጣል ሆኖ ከዛ ገቢ እንዲደረግ፣ እያንዳንዱ ከአውሮፓና አሜሪካ የሚመጣ አፍሪካ የሆነ ሆቴል ውስጥ የሚያርፍ እንትን ካለ የሆነ percent ያህል ወጪ እንትን እንዲያደርግ፣ ታክስ እንዲደረግ የሚል አይነት ፓኬጅ ይዘው መጡ።
Plus እንዲደረግበት።
የመጀመሪያው ላይ የተወሰነ መግባባት ነው። እንግዲህ የሚያሳዝነው ይሄን ሀሳብ ይዘው ከመጡ ወደ 2012 አጋማሽ አካባቢ ነው፣ የጸደቀው 2015 ላይ ነው።
እሺ።
ይሄ ኦፕሬሽኑ ላይ በጣም ከፍተኛ ክፍተት ያለበት ተቋም ነው የአፍሪካ ህብረት የሚባለው። ይሄን ከተቀበሉ በኋላ ደግሞ ምን ክስተት መጣ? ብዙ አፍሪካውያን okay እኛ አብዛኛው ኢኮኖሚያችን dependent የሆነው በባህል በቱሪዝም መስክ ላይ ነው እና ይሄ tax እንትን የሚል ከሆነ ኢኮኖሚያችን ይጎዳብናል የሚል ጥያቄ ሲያነሱ የነበረበት ነው። በዛ በኩል sustainable ሆኖ ይቀጥላሉ የሚለው ላይ ጥያቄዎች አሉ። ከዛ ውጪ እንግዲህ ጠንካራ ኢኮኖሚ ያላቸው አፍሪካ ሀገራት እንደነ South Africa፣ ደቡብ አፍሪካ፣ እንደነ ግብፅ፣ ሊቢያ፣ ሰሜን አፍሪካ ሀገራት ቱኒዚያ ጠንካራ ኢኮኖሚ ያላቸው ናይጄሪያን ጨምሮ GDP ያቸው በጣም ከፍተኛ ነው ከአፍሪካ አኳያ ሲታይ እና ካላቸው ገቢ አኳያ የሆነ percentage ለዚህ ነገር እንዲያውሉ የሚል ነገር አለ። በተለይ ሙአመር ካዳፊ ስልጣን ላይ በነበሩበት ጊዜ አስታውሳለሁኝ ወደ 18 የሚሆኑ ሀገራት መዋጮ መክፈል ስለማይችሉ ለነሱ ክፍያ ሲፈጽሙ እንደነበር የሚታወቅ ነው። በዛ መስክ ሄዶ ራስን independent ሆኖ መቀጠል የሚችልበት እድል አለው የሚለው ላይ ብዙ ጥያቄዎች ይነሳሉ እና ትንሽ rethink ማድረግ ያስፈልጋል። በአንድ በኩል የአፍሪካ ዩኒየን ማን ነው የአፍሪካ ህብረት የምንለው በብዙ መልኩ የአውሮፓ ዩኒየንን ኮፒ ያድርግ እንጂ የአፍሪካ ህብረት ውስጡ የሚይዛቸው ሀገራት ከ27 እስከ 28 አካባቢ የሚሆኑ ሀገራት ናቸው። የአፍሪካ ህብረት የምንለው 54 55 የእሱ ሁለት እጥፍ ነው የሚሆነው እና ከ2000 በላይ የሚሆኑ ethnic groups አሉ፣ የባህል group ኦች አሉ አፍሪካ ውስጥ ከ2000። ይህንን ሁሉ ህዝብና ሀገር በአንድ በጣም የውስጥ አሰራሩ በጣም በተለይ የተወሰኑ ኮሚሽነሮች አሉ የሚመረጡ የሆኑ በጣም ጥቂት ናቸው።
ጥሩ ዶክተር ይቅርታ አንዴ ስልክ ልቀበልና እዚሁ ሀሳብ ላይ እንመለሳለን።
እሺ
Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ተመስገን እባላለሁ ከአዲስ አበባ።
እሺ፣ እስቲ ሀሳቦትን ያንሱ።
የተነሳው አጀንዳ በጣም ጥሩ ነው። እንደ ሀገርም እንደ አፍሪካ ዩኒየን በጣም እንደ ሀገራችንም ሆነ እንደ አፍሪካ በጣም ወሳኝ ወሳኝ የሆኑ አጀንዳዎች ነው የተነሱት። ከነዛ ውስጥ አጀንዳዎች ውስጥ እንዴት ነው ለአፍሪካም ሆኖ ለሀገራችን መሬት ላይ የሚወርደው? ምክንያቱም አሁን እነዚህ የተነሱት አጀንዳዎች አብዛኛው ጊዜ ሊተገበሩ የሚችሉት ነገር አሁን አብዛኛው ምዕራባውያን ሀገሮች እንደኛ የሚታወቁ አፍሪካ ሀገሮች ላይ ያለው ተቃራኒ ነገር ነው። ግን አሁን ፕሬዚዳንቶቹ የተነሱትን አጀንዳ ለማስፈጸም ምን ያህል ቁርጠኛ ናቸው ነው። ምክንያቱም አብዛኞቹ የሚመጡት ፕሬዚዳንቶች መሆን አስተዳዳሪዎች በምዕራባውያኖች ውክልና የመጡ ሰዎች ናቸው። ግን more of ግን ይህንን አጀንዳ እንደ አዲስ revolution፣ ምክንያቱም ከእንግዲህ እኛ ራሳችን ተንቀሳቅሰን እንደ አፍሪካ ካልተንቀሳቀስን፣ በተለይ ሚዲያው ዛሬ ራሱ ሲከታተላችሁ ነበር። ሚዲያው የተነሳው አጀንዳ ራሱ በ negative እና በተቃራኒ ነበር ሲያወሩት የነበረው።
ግን ይሄ ነገር ግን አሁን እኔ እርግጠኛ ሆኜ የምነግራችሁ ማለት ነው የህዝቡ ዓይንና ጆሮ እንዲሁም የቀኝ እጅ የሚባሉት አብዛኛው ጊዜ ጋዜጠኞችን ብንጠቀም፣ ምክንያቱም እነዚህ ፕሬዚዳንቶቹ ለአፍሪካ ጋር ለእኛ ይጠቅማሉ ብለን አናስብም። አይደለም በእንደዚህ በሰለጠኑ ዘመን ይቅርና በ slave trade ጊዜ ራሱ የቀኝ ልጅ ሰብስበው ራሱ እየመሩት ይዘውት የገቡት ራሱ የጎሳና አስተዳዳሪዎች ናቸው። እና ይሄን ነገር እውነትም በቃ ጉንጭ ከማልፋት ይልቅ በተቻለ መጠን እንደ ሀገር ሁላችንም እንደ አፍሪካ chain አብዝተን ድረገጽ አውጥተን ይሄን ነገር እንደ አዲስ እንደ revolution ካላመጣን በስተቀር አሁን በተነሳው አጀንዳ እኔ በእርግጠኛ honestly speaking የምናገረው አሁን ይዞት የሚሄዱት አጀንዳ ያስፈጽሙታል ብዬ አልናገርም። ምክንያቱም ምዕራባውያን ሀገሮች ይናገራሉ፣ በእርግጠኝነት ያውቁታል። ምክንያቱም ይህን ነገር ማድረግ እንደማይችሉ ማለት ነው። ስለዚህ ይህን ነገር revolution ሊያንቀሳቅሱት የሚችሉት አንድና አንድ ጋዜጠኞችና በአዲስ ተነሳሽነት revolution ነው። Thank you፣ አመሰግናለሁ።
ጥሩ ጥሩ፣ በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። ጥሩ። ከዚህም በፊት በነበሩት የአፍሪካ የመሪዎች ጉባኤ የሚነሱ አጀንዳዎች መጨረሻቸው ውጤታማነቱን ብዙ ሰው ይጠራጠራል። ምን ጥያቄ የለውም። ከዚህ በኋላ ያሉትን ነው እኛም ሁልጊዜ ልንጠይቅ የምንፈልገውና ቀደም ሲል የአፍሪካ ህብረቱን እያነሳን ነበረ። በውስጡ የያዛቸው አባል ሀገራት በጣም ውስን ናቸው። ከዛ ባሻገር ደግሞ በውስጡ የተለያዩነትና የራሳቸው የመዋቅር ያላቸው ትንሽ complicated የሆነ ወይም አስቸጋሪ የሆነ የመሰባሰብ እድሉም ጠባብ ሊሆን እንደሚችል እያነሱልን ነበረ። ይቀጥሉ ሀሳቦትን።
አዎ፣ እና እሱ በጣም ከባድ ነው እና አሁን ባለበት platform ውስጥ መቀጠል አለበት ወይ የሚለው ላይ I think ብዙ ጥርጣሬዎች የተነሱ ነው። ያን ጥርጣሬ በደንብ እጋራለሁ። ሀገራት በተቻለ መጠን locally ራሳቸውን ማደራጀት መስራት ቢችሉ፣ እንደ ሀገር nation states አሉ፣ ራሳቸውን politically economically ጠንካራ ያደርጉ ያደራጁ። ከዛ ከፍ ማለት የሚኖርበት ከሆነ ደግሞ regional bloc ኦች መፍጠር፣ genuine የሆነ የማንም ተጽዕኖ የሌለበት membership criteria ውን አባል የሚያደርጉበት መመዘኛ ደግሞ በጊዜ ሂደት በጣም የተጠና rigorous የሆነ። አሁን አውሮፓ ህብረት አንዱ መልካም ጎኑ ይህ ነው። አባላትን ዝም ብሎ እንደ አጋጣሚው እንትን አያደርግም እና የሆነ sanction ሲጥል፣ የሆነ ማዕቀብ ሲጥል ያ ማዕቀብ practical ተጨባጭ የሆነ ለውጥ አለው። በሀገራት የኢኮኖሚ ሁኔታ ላይ ወይም በፖለቲካ ምህዳሩ ላይ የሚኖረው ከፍተኛ የሆነ impact አለ፣ ተጽዕኖ አለ። አፍሪካ ህብረት ምንም አይነት ተጽዕኖ አምጥቷል ብዬ አላስብም። በግሌ እውነቱን ለመናገር አንዳንድ ሰዎች የተለየ ሀሳብ ሊኖራቸው ይችል ይሆናል። የሆነ ወቅት አንድ መሪ ላይ የሚጥሉት የሆነ sanction ይኖራል። ብዙም ሳይቆይ ያ ሰው መጥቶ እንደገና የበላይ ሆኖ የአውሮፓ የአፍሪካ ህብረትን የሚያስተዳድርበት ስርዓት ከሆነ የአልሲሲ ነገር ለእኔ irony ነው፣ ሁሌ ነው የማስበው እና ምን ያህል ውስጡ ባዶ እንደሆነ እንደ ተቋም፣ እንደ አደረጃጀት፣ እንደ የሚወስዳቸውን የፖሊሲ አቅጣጫዎች በማስፈጸም ረገድ ያለውን አቅም propensity በደንብ የሚያሳይ ነው። እና አሁን የሚገርመኝ 2011 አካባቢ ሊቢያ ላይ ከፍተኛ crisis በነበረበት ወቅት የአፍሪካ ህብረት የጉዳዩን ይዞ መፍትሄ እንዲሰጡ የላካቸው ሰውዬ ቴዎዶራ ኦቢያንግ ይባላሉ። የኢኳቶሪያል ጊኒ እንትን ናቸው። ሰውየው ቀደም ሲል እንዳነሱት 40 ዓመት ስልጣን ላይ የቆዩ ናቸው። ሀገራቸው ውስጥ ዲሞክራሲ የሚባል ነገር የለም። የተሰጣቸው mission አንድ ግጭቱን peace እንትን ማድረግ ነው፣ የሰላም ጸጥታ ማረጋጋት እና ደግሞ ወደ ዲሞክራሲያዊ ስርዓት የሚደረግ ሽግግርን እንዲያሳልጡ ነው ተብሎ ነው assign የተደረጉት። እና አሁን ይህ ትልቅ irony ነው። ሰውየው በመበዝበዝ ይታወቃሉ። ከፍተኛ የህዝብ የመንግስት ሀብትና ንብረት ተቃዋሚ ኃይሎችን በማሰር እንደዚህ እንደዚህ የሚታወቁ። እና እኔ again የአፍሪካ ህብረት ከአፍሪካ አኳያ መስራት የሚኖርበትን ነገር እየሰራ አይደለም። ወደፊት መስራት የሚኖርበት ከሆነ ግን ብዙ ስራዎች ይጠበቃሉ። እኔ ከፖለቲካ ልሂቃን ሀገርን ከሚያስተዳድሩ ሰዎች significant የሆነ expectation የለኝም። ምናልባትም በተለይ የምሁራን ዘንድ፣ በጋዜጠኞች፣ በአክቲቪስቶች አንዳንድ ጠንካራ የሆኑ ፖለቲከኞች መኖራቸውን የሚካድ አይደለም። በእነሱ በኩል እንትኑ መጠየቅ አለበት። እስካሁን የት ሄዷል? ምን ሰርቷል? ምን አግኝቷል? ግጭቶች፣ ረሃብ፣ መፈንቅለ መንግስት እንደውም በአሁኑ ወቅት የአፍሪካ norm ሆኗል።
አዎ፣ በህብረቱም ሲነሳ ነበር፣ ትናንትና ሲነሳ ነበረ እንደ አጀንዳ ወይም ደግሞ እንደ አንድ ጭብጥ ተነስቶ ሲወራበት የነበረው አንዱ ጉዳይ ነው እና አዎ ትክክል።
ሰው በዛ ምክንያት transformative ሊባል የሚችል ነገር ከዛ ሊጠበቅ ይችላል ብዬ አልወስድም እና እሱን question ማድረግ ያስፈልጋል። እስካሁን ቀደም ሲል የጠቀስኩት point አለ። Political tranquilizer መኖሩ በ normal በሆኑ ህብረተሰብ ዘንድ በቃ አፍሪካ ህብረት የሚባል አለ፣ በቃ ስራ እየሰራ ነው የሚል ስሜት መፍጠር ይመስለኛል። እንደውም ዓላማው በየወቅቱ በየሀገራት እየዞሩ ይሄ የሚያደርጓቸው discussions፣ ውይይት፣ press conference ኦች መስጠት። ያን ነገር ግን question ማድረግ ያለበት እኔ ቅድም እንዳልኩት vested የሆነ interest የሌለው፣ ማለት ስልጣኔ ይነካብኛል ብሎ ማይሰጋ፣ የአውሮፓ ህብረትም ይሁን፣ sorry፣ የአፍሪካ ህብረትም ይሁን፣ አሜሪካም አውሮፓም ይሁን እኔ ላይ አይመጡብኝ ብሎ የሚያስብ ግለሰቦች ይኖራሉ፣ ምሁራኖች ይኖራሉ፣ አክቲቪስቶች፣ ጋዜጠኞች ይኖራሉ። እና በደንብ ስራዎቹ በደንብ መገምገም አለባቸው።
ጥሩ። እዚህ የአፍሪካ ህብረት ላይ ኢትዮጵያ የራሷ ትልቅ ሚና አላት። ከምስረታው ጀምሮ እንግዲህ የሚያስታውሱት ነው። በአጼ ኃይለ ሥላሴ ጊዜ የአፍሪካ አንድነት ድርጅት ተብሎ ሲቋቋም ምናልባትም ሌሎች ያው አብረዋቸው የፓን አፍሪካኒስት እንቅስቃሴ ውስጥ ቁርጠኛ የነበሩ መሪዎች አብረዋቸው የነበሩ ቢሆንም ኢትዮጵያ ውስጥ ይሄ የአፍሪካ ህብረቱ ሲቀመጥም ታሪካዊ መነሻ እንዳለው እንረዳለን። ከዚህ ጋር ተያይዞ ኢትዮጵያና አፍሪካ ወይም ደግሞ አፍሪካ ለኢትዮጵያ ያላት ሚና ከዚህ ከቅኝ ግዛት ጋር ተያይዞ ታሪካዊ የራሱ ዳራና የራሱ አስተዋጽኦ የራሱ impact እንዳለው ስለሚታወቅ በዚህ ህብረት ላይ ወይም ደግሞ በዚህ ድርጅት ላይ ትልቅ ሚና አለን። ከዚህ ጋር ተያይዞ ይሄ ፖለቲካውን ለመቀየር ብዙ እድሎች እንዳሉ ይሰማኛል እኔ። እና ይሄንን ሚና በመውሰድ ከምስረታው ጀምሮ የነበሩ ቁርጠኝነቶችን፣ ታሪካዊ ሁነቶችን በመውሰድ አሁን ላይ የሚቀየሩ እድሎችን መፍጠር አይቻልም ወይ? እዚህም ስላለ አጠቃላይ የአፍሪካን የፖለቲካ ሁኔታ ብዙ የመቀየር እድሎች በተለይ ተነሳሽነቱን በመውሰድ ባለፈውም እያዩት ነበር No More እንቅስቃሴ ቀላል አስተዋጽኦ እንዳልፈጠረ ወይም ተጽዕኖ እንዳልፈጠረ መውሰድ እንችላለን። እና ይህንን እንቅስቃሴ በዚህ ቅርጽ ውስጥ ማስገባት ኢትዮጵያውያን ትልቅ ሚና እንዳላቸው እረዳለሁ። እና እዚህ ላይ ምን ሀሳብ አሉት?
Yeah, definitely ኢትዮጵያ historically የነበራት role ከፍተኛ ነው ያለምንም ጥርጥር። እኔ ምን አስባለሁኝ፣ አሁን ባለበት እንትን ወደፊት መቀጠል የሚኖርበት ከሆነ፣ ቀድሞ የነበረው legacy let's say ከነ ችግሮቹ ጠንካራ የሆነ leadership የሚያስፈልግ ከሆነ ኢትዮጵያ look ይሄ ከአፍሪካ ህብረት ብቻ ጋር የሚገናኝ አይደለም። ከብዙ ኢትዮጵያ ከሌሎች ሀገራት ጋር ባላት ትስስርም ውስጥ በጣም ወሳኙ ነገር ብዙ ignore የሚደረገው leadership የሚያስፈልግ ከሆነ፣ ለሌሎች ሞዴል መሆን የሚያስፈልግ ከሆነ፣ ሌሎች አፍሪካ ሀገራት የኢትዮጵያን ታሪክ ብቻ cite ማድረግ ሳይሆን በሌሎችም መስኮች ሞዴል አድርገው ከኢትዮጵያ ጋር አብሮ ለመስራት ኢትዮጵያን ለመከተል የሚፈለግ ከሆነ በ political science አንድ የሚነሳ ሀሳብ አለ። ይህ ምንድነው? የ local legitimacy፣ አገር ውስጥ ያለ ቅቡልነት ለክልላዊ ቅቡልነት ለ regional legitimacy መነሻ ነው ተብሎ ይወሰዳል። Regional legitimacy ሲኖር ለ global legitimacy በር ይከፍታል። So በአንድ ሀገር ውስጥ ያለ አንድ መንግስት በኢትዮጵያውያን ዘንድ አሁን ያለው መንግስት እንበልና ቅቡልነቱ ላይ በጣም መስራት አለበት። አገር ውስጥ ያለው ቅቡልነት legitimacy ከፍ እያለ ሲመጣ by logical necessity ጎረቤት ሀገራት ኢትዮጵያን ማክበር ይጀምራሉ። አብሮ መስራት ይፈልጋሉ።
እዚህ ነጥብ ላይ ተጨማሪ ሀሳብ እናነሳለን። ስልክ ልቀበል። ሀሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል?
ፕሮግራም አቶ ነቱ።
አለን።
Hello።
ይቀጥሉ፣ ይሰማናል።
እኔ እየተደረገ ያለው ውይይት በጣም ደስ ብሎኛል። Thank you፣ በጣም እናመሰግናለን። በመሰረቱ አንድ ነገር ለማለት ፈልጌ ነው። የአፍሪካ መሪዎች ስሙ ነው እንጂ አፍሪካ ህብረት የመሰረት ነው። መሪዎች በሙሉ በተለያየ ጥቅም ተሰብስበው የተያዙ በአውሮፓ በአሜሪካ ቅኝ አገዛዝ ስር እንዳለን ነው የምቆጥረው። ምክንያቱም ፈረንሳይ የምትወስድ አሁን 14 አፍሪካ ሀገሮችን ከኮንጎ ቅድም ተናጋሪዎች ሲናገሩ እንደገለጹት resource ኣቸውን ሙልጭ አድርገው እየተጠቀሙ ያሉት እነሱ ናቸው። አሁን አፍሪካውያን በቀላል እየተስማማን አይደለም። ለጊዜው ለጊዜው ነገር ማርገብ እየመሰለን ነው እንጂ መሆን ያለበት መሰረታዊ የሆነ ልክ እንደ ትምህርት curriculum የተዘጋጅቶ ለመላው አፍሪካ መሪዎች አንድ orientation መኖር አለበት። በዚህ አቋም ላይ እምነት ወስደው ሊነሳሱ ይገባል። ስለዚህ ይሄ እስካልሆነ ድረስ አፍሪካ ከ60 እስከ 70% ያላትን resource በሚጠቀምበት አውሮፓ፣ አሜሪካ ነው። እኛ እኮ figuratively ነው እየኖርን ያለነው። ሌላው ይቅርና ያለን አየር ጸባይ በጋ ከክረምት ያለው አየር ጸባይ እንኳን ሸጠን መኖር እንችላለን ለቱሪዝም። ሌላውን ተይ፣ ምንም construction ባናካሂድ ያሉትን ውሃዎቻችንን reserve አሁን ኢትዮጵያ የጀመረችውን አይነት እንቅስቃሴ ማለት ነው። ይሄን ማድረግ ይቻላል። ይሄንን እንዳናደርግ አንደኛ brain drainage እየተጠቀሙብን ነው። ጠቅላላ የእኛ professional ኦች፣ specialist ኦች የተገኙ እንደሆነ እያባበሉ በዘዴ ላጥ አድርገው እየወሰዷቸው የእኔ ቢጤው ነው እዚህ ድንጋይ ስንወራወር የምንኖረው። I'm sorry ይሄንን ለማለት በጣም energetic ነኝ፣ እናደዳለሁኝ። By profession ም ሳስተምረው የኖርኩት ነገር ነው። ከ1960ዎቹ መጀመሪያ ጀምሮ እስከ ዛሬ ድረስ ዝም ብለሽ ተመልከች። የአፍሪካ መሪዎች መፈንቅለ መንግስት፣ መግደል፣ መተሳሰር፣ መጠላለፍ፣ መጣለል ከዛ የዘለለ ስራ የለም። ይሄንን የምናደርገው እኮ እኛ ዜጎቹ ሳንሆን ከውጭ ያለብን indirect imposition ነው። በበጀት እንበለው በምን እንበለው፣ ኮንጎ ማዕድኗ ተወስዶ ሌላ ቦታ ላይ ሲገለገሉበት፣ እዚህ ግን ሀገሬው ቅኝ ተገዥ ሆኖ ያለው። እና ይህንን እንትን ለማለት ራሱ ለአፍሪካ leaders ወይም ለአፍሪካ Union syllabus ተዘጋጅቶ ቢቻል orientation አይደለም ትክክለኛ ስልጠና ተሰጥቶ በዛ ስልጠና ዙሪያ ላይ የሚነሱበትን መንገድ ይህንን ኢኒሺዬሽኑን የሚወስዱ ከኢትዮጵያ ጀምሮ ኢትዮጵያን የመሰሉ ሌሎች ሀገሮች ካልተጠቀምን በስተቀር ቅርብ ፈረንሳይ ጅቡቲም ሰ ፈረንሳይ ጅቡቲ እኮ አሁን የኢትዮጵያ አካል የነበረች ናት። ዛሬ ግን እንደ ሀገር ተቆጥራ በመቆራረጥ እኮ ነው እኛን እየፈጁ ነው ያሉ። ኢትዮጵያና ኤርትራ፣ ሱዳንና ደቡብ ሱዳን እያለ ይቀጥላል። 54ቱንም አፍሪካ ሀገሮች እንደዚህ ደርስ። ይሄ እንዳይሆን አሁን ላሉት መሪዎች ይሄን አይነት ብናደርግ። በተረፈ ይሄ አሁን እየተነገረ ያለው in the long run የነበረ የቀጠለ ብልጠት፣ አሁን እነሱ ከኛ በምን ያህል ብልጠት እንደሄዱ መረዳት ያለብን ችግራችንን ስለተረዱ ይኸው ውስጣችን እየተፈጠረ ያለው energetic የሆነ ተቃዋሚ ድርጅት እየፈጠሩ ማባላት ነው። ይሄ እንዳይሆን በአጭር የሚቋረጥበትን የምስራቅ አሁን ኢጋድ እንደሚባለው ደቡቡም ምስራቁም ምዕራቡም ተብሎ አራት ቦታ ተከፍሎ እንዲህ አይነት central ም ተጨምሮ አምስተኛ ቢደረግ ይሻላል። በተረፈ ግን እየተቃጠልን ከማለፍ በስተቀር ንግግራችንም ዋጋ እያጣ ነው ሄደው። እኔ አሁን ነገር ለእኛም ለኢትዮጵያም ይሄን action በመውሰዳችን አፈራለሁ ለብዙ ነገር። ስለዚህ ይሄ እንዳይሆን ከወዲሁ እኛ እስካለን ድረስ መልእክቶች ተላልፈው እንድናልፍ ቢደረግ የሚል ነው። በጣም አመሰግናለሁ። በርቱበት። ዳጉ በጣም ትልቅ ትምህርት እየሰጠ ነው እና በዚሁ ይቀጥል።
በጣም አድርገን እናመሰግነውታለን። መልካም ቀን ይሁንለት። ጥሩ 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 ሀሳቦች እያነሱ ነው ተመልካቾቻችን። እሺ፣ ቀደም ሲል የዓለም አቀፍ ቅቡልነትን ለማግኘት ሀገር አቀፍ መጀመሪያ ቅቡልነትን፣ አጠቃላይ ቀጠናዊ ቅቡልነትን ማግኘት እና በዛም ላይ የቤት ስራ መስራት ያስፈልጋል ሲሉ ነበረ። ምናልባትም ኢትዮጵያ ሚናዋን legacy ዋን ለማስቀጠል በአፍሪካ ሕብረት ላይ ታሪካዊ የራሷን አሻራ እንዳላት ለማስቀጠል የሚያስችሉ እድሎች አሉ።
Exactly.
ከዚህ ይነሳ።
ታሪክ ብልሽ ታሪክ በጣም ጥሩ ነገር ነው ለአንድ ሀገር ለማንነት ብዙ ነገርም ጭምር ነው። ግን ታሪክ አንዳንድ ዳቦ ላይሆን ይችላል እና አፍሪካ ሀገራት መኖር አለባቸው እንደ በሀገራት መካከል ያለን ትስስር ማየት ካለብን። እና so የ historical legacy ጥሩ ነገር ነው፣ ግን በዘመኑ ዘመኑ የሚጠይቃቸውን በቴክኖሎጂ፣ በሳይንስ፣ በትምህርት፣ በኢኮኖሚ ራስን መቻል I think ጥሩ initiative አለ። አሁን የ Grand Renaissance Dam ጥሩ ጅምር ነው። በራሱ የሚፈታው ትልቅ ነገር ይኖራል ብዬ አልወስድም፣ ግን እንደ አንድ መነሻ ወደፊት ተጨማሪ መሰል ፕሮጀክቶች እንዲሰሩና አንጻራዊ የሆነ ነጻነትን ለማግኘት እንደ አንድ ጥሩ እርምጃ ወስደዋለሁ። So የአንድ መንግስት በተለይ እንደ አፍሪካ የሆኑ አስተዳደሮች ህዝባቸው ላይ በጣም መስራት አለባቸው። ዲሞክራሲ ስርዓቱን ማስፋት ያስፈልጋል። Economically ጠንካራ ሆኖ መውጣት ያስፈልጋል። እነዚህ ሁለት domain ኦች ለአንድ መንግስት ጠንካራ መሆን ከቻለ ያለምንም ጥርጥር ሌሎች እንግዲህ ምን የሚባል ንግግር አለ። የጎረቤት ሀገራት አንድን ሀገር ሊያከብሩ አብረው ሊሰሩ አይችልም unless and otherwise የዛ ህብረተሰብ ክፍል ለመንግስት ያለው አቋም ትክክል ካልሆነ፣ meaning አንድ መንግስት በህብረተሰቡ ከተናቀ ሌሎች ሀገራት እንዲያከብሩት አይጠበቅም in general በ principle ደረጃ። እና so መንግስት እዛ ላይ መስራት አለበት። የኢትዮጵያን ጭምር ሁሉንም ሀገራት የሚመለከት ነው። እና so legitimacy ው ላይ በጣም ጠንክሮ ሲሰራ፣ legitimacy ፖለቲካ ብቻ አይደለም ኢኮኖሚም ጋር የሚገናኝ ነው። ኢኮኖሚ ሁኔታን በጣም ማጠናከር፣ ኢኮኖሚ ነጻነት establish ማድረግ ያስፈልጋል። የዲሞክራሲ ስርዓት ግንባታ የምንለው ጉዳይ ላይ እዛም ላይ በስፋት መስራት አለበት። እነዛ ሲስተካከሉ ያለምንም ጥርጥር regional legitimacy ኢትዮጵያ አፍሪካ ቀንድ ላይ ያላት ተጽዕኖ ለምሳሌ አሁን ከፍ እያለ ይሄዳል። አሁን ትልቅ challenge ውስጥ የነበረበት ወቅት ነው። ከአፍሪካ ቀንድም አልፎ አፍሪካ ላይ የሚኖራት legacy ተጽዕኖ ትርጉም ያለው ይሆናል። So ዩናይትድ ስቴትስም አውሮፓም ጭምር በነገራችን ለሀገራት ላይ የሚኖራቸው intervention፣ የሆነን ፓርቲ ስፖንሰር የሚያደርጉት፣ የሆነን አካል በሚዲያ campaign ለመጣል ኩዴታ፣ እንደዚህ conspiracy የሚፈጥሩት ያለውን ክፍተት አይተው ነው። አንድ አስተዳደር፣ አንድ መንግስት እዛ በሚያስተዳድርበት አካባቢ ላይ ጠንካራ ነው አይደለም፣ ጥሩ relatively ጥሩ የሚባል legitimacy ያለው የለውም ወይ የሚለው በፖለቲካና በኢኮኖሚ መስክ እሱን አይተው ስለሚሆን ጥሩ የአገረ መንግስት ግንባታ ላይ በኢኮኖሚ ፖለቲካ መስክ ላይ መስራት ከተቻለ፣ እምርታዎች መምጣት ከቻሉ regionally እንደ አፍሪካም እንደ አፍሪካ ቀንድም ካየነው ጠንካራ ይሆናል። ከዛም ከፍ ሲል ዓለም ላይ እንትን እኮ ውስጥ መግባት ላያስፈልግ ይችል ይሆናል። በነገራችን ላይ ቅድም ስታነሹ የነበረው የጸጥታው ምክር ቤት ቋሚ መቀመጫ ማግኘት አለማግኘት ጉዳይ ላይሆን ይችላል። አንድ ሀገር politically economically potent መሆን ከቻለ፣ ራሱን independent መሆን ከቻለ፣ ጥሩ legitimacy ካለው የሆኑ ሀገራት ተሰባስበው በእኔ ሀገር፣ በእኔ የማስተዳድረው እንትን ላይ ዕጣ ፈንታ ላይ የመወሰን አቅም እንዳይኖራቸው ማድረግ ያስችላል። የግድ እዛ እንትን መሆን ላይኖርበት ይችላል። በብዙ መልክ ብዙ ሀገራት የሚታገሉ አሉ። Okay፣ እንደነ ህንድን እንደነ ቱርክ፣ ፕሬዚዳንታቸው ኤርዶዋን በቱርከኛ ዓለም ከአምስት በላይ ነች እያለ ሁሌ ይናገራል። ሁልጊዜ ባገኘው አጋጣሚ ሁሉና የአሜሪካ እና የአውሮፓ ተጽዕኖ አለበት። ለምሳሌ እንደ ቱርክ ካየነው ግን political economy relatively ጠንካራ የሚባል ነው ቱርክ። So የራሱን ውስጥ political economy መስክ ላይ economically ጥሩ ምርታዎች አሉ። እኔ ባለኝ reading politically እንግዲህ ከ2000 ወዲህ ባለው የዛን ሀገር እንትን ተጨባጭ ካየነው ጠንካራ የሚባል የዲሞክራሲያዊ ሽግግር እያደረጉ ነው ያሉት። ምንም እንኳ ሌሎች እነዚህ አምስቱ ውስጥ ያሉት የጸጥታው ምክር ቤት ውስጥ ተጽዕኖ ቢኖራቸውም እንደ ሀገር የቱርክ political economy አንጻራዊ የሆነ መረጋጋት ውስጥ ስላለ ይብዛም ይነስም በተለይ በፖለቲካ መስክ ጥሩ የሚባል ስርዓት እየገነቡ ነው። ኢኮኖሚ ትንሽ challenge አለበት በዩናይትድ ስቴትስ በኩል sanction ኖች፣ ጫናዎች ቢኖሩም relatively ግን የቱርክ በዓለም ፖለቲካ ውስጥ ያላት ተጽዕኖ ከጊዜ ወደ ጊዜ ከፍ እያለ የመጣበት ነው። So likewise ኢትዮጵያም እንዲሁ በአፍሪካ ውስጥ ያላትን በተለይ ከአፍሪካ ህብረት ጋር ተያይዞ regional bloc ኦች ላይ የሚኖራት engagement ላይ ከአውሮፓና አሜሪካ ባላት ትስስር ውስጥ የመጀመሪያው ቅድመ ሁኔታ፣ ምንም ጥናትና ምርምር፣ ፍልስፍና፣ debate የማያስፈልገው ነገር አንድ መንግስት ሀገሩ ላይ በስፋት በጥልቀት መስራት አለበት። ኢኮኖሚ መስክ ላይ independence ለማምጣት፣ በፖለቲካ መስክ ደግሞ የዲሞክራሲ ስርዓትን establish ማድረግ ላይ ጠንክሮ ከተሰራ ሌላው ነገር ሁሉ የዛ ውጤት ስለሚሆን የዛ reflection ነው የሚሆነው።
መልካም፣ አንድ ስልክ ልቀበል ዶክተር። ሀሎ፣ ጤና ይስጥልን።
Hello።
ጤና ይስጥልን።
ሰላም ነው?
አለን። እስቲ ድምፅዎትን ትንሽ ከፍ ያድርጉልን።
እሺ።
ማን ልበል?
ተበራ እባላለሁ።
ጥሩ፣ መቀጠል ይችላሉ ሀሳቦትን።
አሁን የሀሳብ የሰጡት ዶክተር ሙከረም በጣም ቆንጆና ገንቢ ሀሳብ የሆነ እየሰጡ ነው ያሉት። በዚህ ላይ የአፍሪካ ሚዲያ በተነሳው ሀሳብ ላይ የአፍሪካ ሚዲያ ደግሞ ለኢትዮጵያ በኢትዮጵያ ቋንቋ ብቻ ሳይሆን በስዋሂሊም፣ በፍራንስ ቋንቋ እና በእንግሊዝኛም ደግሞ በአፍሪካዊ ቋንቋ ቢሆን እነዚህ አሁን ያሉት የአፍሪካ መሪዎች ይህንን ሀሳብና progress አድርገው ወደፊት achieve ማድረግ ስለማይችሉ የአፍሪካ ሚዲያ እዚህ ላይ ቢገባና ቅድም ከኔ በፊት የሰጡት ቆንጆ አስተያየት ሰጥቷል። ከኔ በፊት ያሉትና ሁለቱ አስተያየት የሰጡት በጣም ቆንጆ ሀሳብ ነው። ይህንን ሀሳብ በደንብ ወደፊት ለማድረግ በአፍሪካ ሚዲያ ተቋቁሞ ወደፊት እንዲገፋ ቢደረግ በጣም መልካም ነው የሚል ሀሳብ እና ዛሬ ደግሞ ዶክተር ሙከረም የሚሰጡት አስተያየት በጣም ተስፈኛም እንዳንሆን ቀስ በቀስ እየሄደ achieve የሚያደርግ ሀሳብ መሆኑን በመግለጻቸው በጣም ጥሩ የሆነ ሀሳብ የሰጡትን በመስጠታቸው ያለኝን አድናቆት ለመግለጽ ነው። ዳጉም በእውነት ቆንጆ ሀሳብ ነው። በዚህ በርቱበት ለማለት ነው።
በጣም አድርገን እናመሰግነውታለን። መልካም ቀን ይሁንልዎት። ጥሩ ዶክተር፣ ያው የተነሱ ሀሳቦች ተፈጻሚነታቸው ነው እንጂ ሁሉም ሰው ጥርጣሬ ያለው መልካም ናቸው። ቀደም እኛም ስናነሳው ነበረ። ቢሆኑ ቢሳኩና ተፈጽመው ብናያቸው ምናልባትም አፍሪካውያንን ከአንድ እርምጃ ከፍ ሊያደርጉ የሚችሉ ሀሳቦች ናቸው። እኛም ጥርጣሬዎች ስላሉ ነው ተፈጻሚነታቸው ላይ ትኩረት አድርገን እያወራን ያለ ነው። እኔ አሁን ሁለት ፓርቲዎች አሉ። ለምሳሌ ምዕራባውያን የምንላቸው እነሱ መርጠው የሚያስቀምጧቸው በአፍሪካ ላይ እንዲቆዩ እድል የሚሰጧቸው መሪዎች አሉ። አሁን ሁሉም ጊዜ በራሱ ትውልድ በራሱ practice የሚያደርገው ወይም ልምድ የሚያደርገው አንዳንድ ነገሮች አሉ። ለምሳሌ ከዚህ በኋላ በአፍሪካ ውስጥ dictator መንግስት ምን ያህል እድል ይኖረዋል? የመቀጠል ማለት ነው አሉ እስካሁን። ከዚህ በኋላ ግን እድሎች አሉ ወይ? ሰው በራሱ በጣም እየነቃ ነው ያለው። ማህበራዊ ሚዲያው ትልቅ transformation እያመጣ ነው ያለው እና ከዚህ ከዚህ አንጻር ስናየው ሁለቱ ፓርቲዎች የምንላቸው እነሱ የሚያስቀምጧቸው ምዕራባውያን የራሳቸውን interest ወይም ፍላጎታቸውን እንዲያስጠብቁላቸው የሚያስቀምጧቸው አፍሪካ ላይ የሚመድቧቸው መሪዎች አሉ። Dictator ሆነው ይቀጥላሉ። Dictator ሆነው መቀጠልም እነዛ መመደብም ማስቀመጥም የሚችሉበት እድልና ቀጣይነታቸው አለ ብለው ያስባሉ? ምክንያቱም ትውልዱ እየነቃ ወጣቱ በጣም ብዙ ጥያቄዎች እያነሳ ነው ያለው እና ከዚህ ከዚህ አንጻር ትልቅ ተስፋ ይታየኛል እኔ። እርሶስ ግን ምንድን ነው የሚያስቡት? ምንድን ነው የሚታየውት ነገር?
Okay, yeah፣ ያለምንም ጥርጥር በተለይ የ social media landscape ኡ በጣም በጊዜ በቦታ የማይገደብ ሆኖ communication በጣም ጠንካራ በሆነበት፣ ትምህርት እንዲሁ እያደገ ያለበት ዘመን ላይ ስለሆነ እንዳልሽው የነቃ ትውልድ እየመጣ ነው ያለው የሚጠይቅ አይነት። እንግዲህ ከቅርብ ጊዜ ወዲህ የአረብ አብዮት መነሳት፣ እሱን ተከትሎ ብዙ አፍሪካ ሀገራት እንትን የማለት፣ ራሳቸውን question የማድረግ ነገር እየመጣ ነው ያለው። እሱ እንደ trend ጥሩ ነገር ነው። አንድ እኔ ምን አስባለሁኝ፣ የዲሞክራሲያዊ ስርዓት አስፈላጊነት ላይ ብዙ ጥርጥር የለም። ግን ምን አይነት የዲሞክራሲያዊ ስርዓት ነው የሚያስፈልገው የሚለው ትልቅ debate አለበት። ልክ አውሮፓና አሜሪካን መምሰል አለበት። Purely የ multi party system ያለበት፣ በአንዳንድ ሰዎች ትንታኔ ተቋማዊ እንስሳነት ይሉታል። ልክ ጫካ አይነት ነገር፣ ህግ፣ ደንብ፣ ስርዓት አለ፣ ግን ሰዎች በቃ የፈለጉትን ነገር የሚያደርጉበት፣ ትስስሮች የሌሉበት፣ እሴት value የሚባል ነገር የሌለበት፣ መሀል ላይ ሁሉንም gravitate የሚያደርግ ነገር የሌለበት አይነት ነገር፣ በቃ ልቅ የሆነ ነገር ማለት አድርጎ የሚስሉ ሰዎች አሉ። በአንድ በኩል እኔ በከፊል ትክክል ነው ብዬ የምወስደው የዲሞክራሲ ስርዓት አስፈላጊነት ላይ ጥርጥር የለም። ግን የዲሞክራሲ ስርዓት ግንባታ ላይ ከየት ጀምረን ወዴት መሄድ አለብን? ምን መቅደም አለበት? እንግዲህ ለብዙ ጊዜ debate literature ላይ discussion አለ። ሀገራት መጀመሪያ መስራት ያለባቸው በኢኮኖሚ ራሳቸውን መቻል ላይ ነው። Development የሁሉም ነገር መሰረት ነው ብሎ የሚያስቡ፣ በዚህ ረገድ ብዙ ሀገራት እየሰሩ ነው። Okay፣ በአሁኑ ወቅት እንደነ ቻይና፣ እንደነ ሩሲያ አይነት ነገር፣ በተወሰነ ደረጃ ቱርኮችም ጭምር ዋነኛው focus ኣቸው የኢኮኖሚ ነፃነትን ማረጋገጥ ነው፣ እንደ ሀገር እዛ ላይ invest አድርጎ መስራት። ሁለተኛው አይ ዲሞክራሲያዊ ስርዓትን በማምጣት ዲሞክራሲያዊ ስርዓት መኖሩ በራሱ በጊዜ ሂደት የተቋማዊ አሰራር effectiveness ን ያመጣል። ንግድ፣ ኢኮኖሚ የምንላቸውን ኢንቨስትመንት የሚባለው ነገር ደግሞ እሱን ተከትሎ ስለሚመጣ ሀገራት ያድጋሉ የሚል ሀሳብ አለ። ከሁለቱም ደግሞ እንትን የሚያደርጉ አሉ። አይደለም፣ ዲሞክራሲያዊ ስርዓቱም የተወሰነ ነገር እየከፈትን የተቋማት፣ ምሁራኖች፣ civil society organizations፣ ጋዜጠኞች፣ አክቲቪስቶች፣ የተቃዋሚ ኃይሎች ሀሳባቸውን የሚያራምዱበትን አውድ እናመቻቻለን። But at same time ደግሞ እንደ ሀገር ልማት ላይ እንሰራለን። ሁለቱን አጣምሮ መሄድ የሚል ነገር አለ። So ይሄ እንደ ፖሊሲ አቅጣጫ አገርን የሚያስተዳድሩ የፖለቲካ elite ኦች አቋም ነው የሚሆነው። ስልጣን ላይ የሚወጣ አንድ political elite በህዝብ ተመርጦ ስልጣን ላይ ሲወጣ በመሰረቱ ከመመረጡ በፊት ማምጣት ያለበት ይሄን ሀሳብ ነው። ለህዝቡ ቅድሚያ እንደ ኢትዮጵያ ኢትዮጵያን የሚያሳስበው ጉዳይ ይሄ ነው ብለን እናስባለን። ይሄን ለማሳካት ደግሞ ይሄን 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 ጉዳዮችን እንሰራለን ብሎ በህዝብ ዘንድ ፍላጎት will አግኝቶ ስልጣን ላይ ወጥቶ ያን ያስፈጽማል። እንደዛ ነው መሆን ያለበት። እና በዚህ ረገድ I think clarity አለ ብዬ አልወስድም። በአፍሪካ ውስጥ in general፣ በተለይ Sub-Saharan Africa የሚባለው ከሰሃራ በታች ያሉ አፍሪካ ሀገራት ውስጥ የፖለቲካ elite ኦች የሚወስዷቸው ውሳኔዎች፣ እርምጃዎች፣ የፖሊሲ አቅጣጫዎቻቸው የህዝባቸው interest በማስቀደም ነው ወይ? ይሄ እንግዲህ ፖሊሲ ጥናት ላይ ሁለት የሚነሳ ጉዳይ አለ። አንድ መንግስት የሚወስደው የፖሊሲ አቅጣጫ፣ እንግዲህ ፖሊሲ የ public policy የሚባል አለ፣ የውጭ ጉዳይ ፖሊሲን የሚጠቀልል፣ ማህበራዊ ፖሊሲዎች ደግሞ አሉ። እንግዲህ ሴቶች፣ ወጣቶች፣ ድህነት ላይ፣ ትምህርት ምናምናም ሁሉ የሚጠቃልሉበት ማለት ነው። እነዚህ ፖሊሲዎችን አንድ መንግስት የሚያወጣው የህብረተሰቡን ችግር ለመፍታት አስቦ ነው ወይንስ ይህን ፖሊሲ በመቀበልና በማጽደቁ እሱን በማስፈጸም ውስጥ የሚያገኘው ጥቅም ስላለ ነው የሚል ጥያቄ አለ።
ይቅርታ ዶክተር፣ እዚህ ጋር አንድ ስልክ ልቀበልና እዚህ በተለይ Sub-Saharan ሀገራት አካባቢ ያሉ ችግሮችን እያነሳን ነው፣ እንመለስበታለን። Hello፣ ጤና ይስጥልኝ።
Hello።
Hello።
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
መላኩ ዘካሪያስ እባላለሁ።
ከየት አካባቢ ነው የሚደውልልን?
ደቡብ ክልል ዳውሮ ዞን ነው። ዳውሮ ዞን ተርጫ ከተማ ነኝ።
ጥሩ እሺ፣ ባነሳነው ርዕሰ ጉዳይ ላይ ሀሳቦትን አስተያየቶትን ማንሳት ይችላሉ።
አዎ፣ ደስ የሚል ነገር ነው አሁን እየሰማን ያለው ነገር። በእርግጥ በቅርብ ጊዜ በኢትዮጵያ ታሪክም ቢሆን አሁን እየሰማን ያለው በተለይ አሁን ዶክተሩ የሚያቀርበው ሀሳብ አለ። በቅርብ ጊዜ እንደሳቸው በተለይ ከአባይ ፖለቲካ ጋር ከተለያዩ ነገሮች ጋር እኛ የማናውቃቸው ታሪኮችን ጎልቶ የመጡበት ወቅት ነው እና specially አሁን ከዚህ ከአፍሪካ ህብረት መሪዎች ጉባኤ መነሻም የሚነሱን በብዙ ጊዜ የተነሱ ያሉ ሀሳቦች በተለይ አፍሪካውያን በራሳቸው በ domestic በሆነ ነገር ራሳችን የመቻል ጉዳይ ብዙ ጊዜ ይነሳል። ከዛ ጋር ተያይዞ ደግሞ መፈንቅለ መንግስት የሚነሳው ጉዳይ ሆኖ ነው እና እኔ በራሴ አሁን ምንድን ነው ገጠርን ማዕከል ያደረገ ልማት እየተባለ ላለፉት 27 ዓመታትም ያው የነበረው ነገር ግን በተግባር ደረጃ በሚታይበት ሰዓት አሁን እኔ ተስፋው ነው ገጠርን የማልማት raw material ግብዓትም ሌሎች ልማቶችንም መጋቢ ሊሆን የሚችለው እሱ ሆኖ ግን በተግባር ላይ ሲታይ ደግሞ አጠቃላይ ለውጦቹ ከተማን ማዕከል ያደረገ በትንሹም በሆነ especially ሀገር ተሞክሮ በምናይበት ሰዓት በተግባር ደረጃ የሌለ ነገር ገጠር ላይ የረባ እንኳን institution የረባ ተቋማትን የመገንባት ሂደት ኖሮ ታይተነው አናውቅም። ይህ አንደኛ ትልቅ መስተካከል ያለበት ያለው ተስፋ ይሄ ነው። ሌላው አሁን ከውጭ አሁን ሰዎች የተለያዩ የእድገት እንትኖች አሉና ያለፉት ሀገራት አሁን ያደጉበትን መንገድ ተከትለን ብንሄድም ራሱን የቻለ ችግር ያለፉት ሀገራት እነዚህ ያደጉ ሀገራት ምዕራባውያን እንበለው ሌሎችም እነዚህ አፍሪካውያንን ሀብት እየመዘበሩ ራሳቸው አድገውታል። በቃ already ታሪካቸው። አሁን ግን እኛ ጋር በእጃችን ያለው ተስፋ በተለይ ገጠርን ማዕከል ያደረገ ልማት ሲባል እንሰማለን። ግን ገጠሩ ላይ ምን ያህል ልማትን ሊያመጣ የሚችል ተቋም ተገንብቷል፣ ምን ያህል እየለማ ነው ያለው የሚባለው ነገር በሚታይበት ሰዓት አሁን ምንድን ነው በተጨባጭ የሚታየው ነገር ገጠርን ማዕከል ያደረገ ሳይሆን በትንሹም ቢሆን ከተማን ማዕከል ያደረገ ልማት ነው ያለው እና ጥሩ ነው። ከተማ ቢለማ ጥሩ ነው። ግን አሁን ገጠር ላይ ያለው ተስፋ በ mining ኡ፣ በግብርናው፣ በሌላው በሌላውም ተስፋ ሰጪ ነው። ግን የሚመጡት resource ኦች ገጠርን ማዕከል ያደረገ በገጠር ላይ invest ቢደረግ ቢያንስ emerging ነው። በቃ ሴክተሩ በራሱ አሁን የራስን የመቻል ጉዳይ የፖለቲካ ችግር ወይ corruption ችግር ካልሆነ በቀር emerging ነው። በአጭር ጊዜ ውስጥ ለውጥ ሊመጣበት የሚችል ጉዳይ ሆኖ ግን ሲሰራበት አይተነው አናውቅም። እሱ አንደኛ ተስፋ ሰጪ ነው፣ አልመሸበትም። እሱ ላይ ቢሰራበት ጥሩ ነው። ሌላው ደግሞ አሁን እንደነዚህ አይነት የለውጥ አሁን ይህን ዶክተር አሁን በማይበት ሰዓት ሌሎች አሁን በቅርብ ጊዜ እኛም የምናያቸው በጣም አስገራሚ የሆኑ ሰዎች እየወጡ ያሉ እነዚህ ለውጡ የሚመሩበት ሰሞኑን አሁን ቅርብ ጊዜ እንኳን አሁን በምናይበት ሰዓት እኛ ጋር እንኳን ይሄ መፈንቅለ መንግስት አልተሞከረበትም። በእነማን ነው እየተሞከረ ያለው? በማናውቃቸው ሰዎች እንደው ተስፋ በምናደርግባቸው ሰዎች ላይ ለመፈንቅለ መንግስት ቢሞከር ጥሩ ነበረ። ግን መፈንቅለ መንግስቱ ራሱ ምንድነው አንጃን መሰረት ያደረገ interest group ራሳቸው issue ን በቃ ወደ ጎን የጣለ፣ የአፍሪካውን issue ንም የሀገሪቱ እያንዳንዱ የሀገራትን issue ወደ ጎን የጣለ ግን interest የሆኑ ሰዎች የራሳችን interest base የሆኑ ሰዎች ሲነሱ እናያለን። ብዙ ጊዜ ያ ደግሞ ይደገፋል። የምዕራባውያን ፍላጎትንም መነሻ ተደርጎ እነዛ ሰዎች የሚደገፉበት አጋጣሚዎች በእርግጥ በአፍሪካውያን domestic በሆነ እውቀት በራሳቸው በሆነ ነገር ሊደገፍ የሚገባ ጉዳይ ነው።
ጥሩ ጥሩ፣ በጣም አሪፍ።
አፍሪካ ውስጥ እያሰፋ እና እነዚህ
እሺ፣ እናመሰግነውታለን። መልካም ቀን ይሁንልዎት። ጥሩ ሀሳብ አነሱልን። በተለይ የገጠርን አካባቢ ማዕከል አድርጎ የመስራት የገጠር ልማት ላይ ያው አፍሪካ ብዙ ያልዘመነ እርሻም ቢሆን የቆዳ ስፋቷም ትልቅ ስለሆነ የኢኮኖሚው ሁኔታ መሰረቱ ግብርና ስለሆነ እዛ ላይ መስራት ብዙ ጊዜ ሀሳብ የሚሰጥበት ነው። ቀደም ሲል ሀሳብ እያነሱልን ነበረ። ከሰሃራ በታች ያሉ ሀገራት በተለይ እንደ ምሳሌ አንስተውልኝ የፖሊሲ ያወጣጥ ሁኔታቸው መንግስታት የሚያወጡት የራሳቸውን ጥቅም ለማስከበር ነው ወይስ ለማህበረሰቡ የሚለውን እያነሱልን ነበር። እዛ ላይ መቀጠል እንችላለን።
አንድ በጣም መሰረታዊ ጉዳይ ነው እሱ። ማለት የፖለቲካ ቁርጠኝነት I think ሲባል ቅድም ሰምቻለሁ ሰዎች ሲያነሱ ነበር። እነዚህን ፖሊሲዎች የሚያወጧቸውና የሚያስፈጽሟቸው በዋነኝነት እንዳልኩት የእነሱን interest further ለማድረግ ነው። እንግዲህ ከውጭ legitimacy create ለማድረግ ነው ወይና resource በዛ ውስጥ ለማግኘት ነው ወይንስ የህብረተሰቡን ችግሮች ለመፍታት ነው? የደህንነት የድህነት ጉዳዮችን address ማድረግ ታሳቢ አድርጎ ነው የሚለው በጣም መሰረታዊ ጥያቄ ነው። Unfortunately በአፍሪካ፣ ኤዥያና ላቲን አሜሪካ ውስጥ ያሉ ብዙ ሀገራት ብዙ ጥናቶች አሉ። የ policy studies ላይ ቅድሚያ ሰጥተው የሚሰሩት ፖለቲካ elite ኦች የራሳቸውን status quo maintain ማድረግ ነው። ቅቡልነታቸውን ማስጠበቅ፣ ስልጣን ላይ መቆየት ነው የመጀመሪያ aspiration ናቸው። አብዛኛዎቹ ፖሊሲዎቹን እንደ document ስታነቢያቸው ወይም ፖለቲከኞቹ በግልጽ ወጥተው ሲናገሩ እንግዲህ ፓርላማ ላይ ወይ ጋዜጣ press conference ሲሰጡ የሚናገሯቸው ነገሮች አሉ። እንግዲህ የባለስልጣኖች ንግግር የፖሊሲ reflection ተደርጎ ነው የሚወሰደው። የዛ መንግስት የፖሊሲ አቋም ተደርጎ ይታያል እና የሚናገሯቸው ነገሮች ለህብረተሰቡ ደስ የሚል ነገር ነው። Press conference ኦች ላይ እንደዚህ ፓርላማ ላይ የሚነሱት ነገሮች actual policy ድርጊቶቻቸው ላይ፣ institution ኦች ላይ፣ በጀት አመዳደብ ላይ እና የሚለወጠው ነገር exactly የህብረተሰብ ህይወት ሳይሆን ይቀራል ብዙ ጊዜ። ራሳቸውን ወይ እነሱ አካባቢ ያለን የሆነ group በሆነ መልክ sustain ማድረግ፣ መደገፍ፣ ማጠናከር ምናምን ይሆናል። እና ይሄ በመሆኑ በእነዚህ ሶስቱ አህጉሮች ነው አካባቢዎች በአፍሪካ፣ ኤዥያና የላቲን አሜሪካ አካባቢ ወይም ደቡብ አሜሪካ ወይም በሌላ ቋንቋ የዲሞክራሲ ስርዓት የቀጨጨባቸው፣ ያልጠነከረባቸው ተብሎ የሚታሰቡ አካባቢዎች ላይ ፖለቲከኞች ከህብረተሰብ ጥቅም ይልቅ የራሳቸውን ዓላማና ፍላጎት ያስቀድማሉ የሚል growing literature አለ እዚህ ላይ። በተቃራኒው ደግሞ በተለይ በምዕራብ አውሮፓና ሰሜን አሜሪካ ካናዳን ጨምሮ መንግስታት የሚያወጧቸው ፖሊሲ አቅጣጫዎች በዋነኝነት የህብረተሰብ interest ን ከግንዛቤ ያስገቡ ናቸው። በነገራችን ላይ አንድ ፖሊሲ የሚያወጣ አካል በተለይ መንግስት ለራሱ legitimacy፣ ለራሱ ቅቡልነት status quo ን maintain ማድረግ የለበትም ማለት አይደለም። ጥያቄው አብዛኛውን interest ና focus ወይም የፖለቲካ የሆነ ቁርጠኝነትና አቋሙ የህብረተሰብን ችግር መፍታት መሆን አለበት የሚለው ነው ጥያቄው ላይ። አብዛኛው ነገር ወደዛ ይሄዳል ወይንስ ወደ ራሱ invest ያደርጋል የሚለው ነው። እና ወደ ሰሜን አሜሪካና አውሮፓ አካባቢ ከሄድን በተለይ ምዕራብ አውሮፓ በአብዛኛዎቹ የሚወጡት የፖሊሲ አቅጣጫዎች የህብረተሰብን concern ቅድሚያ የሚሰጡ ናቸው፣ prioritize የሚያደርጉ ናቸው። እርግጥ ነው ለእነሱም ለራሳቸውም legitimacy ቅቡልነታቸውን ስልጣን ላይ ለመቆየት ስራዎችን ይሰራሉ ያለምንም ጥርጥር፣ መሆንም አለበት። ጉዳዩ የ balancing እንትኑ ነው እንጂ ለምንድን ነው እዛ effective የሚሆኑት ወደ አፍሪካና ኤዥያ፣ ላቲን አሜሪካ የማይሆኑት ለሚለው ጥያቄ አንደኛው እነዚህ ነገሮች effective እንዲሆኑ መንግስት የሚያወጣው የፖሊሲ አቅጣጫ የህብረተሰብን ችግር መፍታት አለመፍታቱ ላይ ትልቅ ሚና የሚጫወቱ አካላት አሉ። እነዚህን civil society organizations ይባላሉ። ለምሳሌ ኢትዮጵያ ውስጥ የመምህራን ማህበር የሚባል አለ።
እሺ፣
I think የሰራተኞች ማህበር የሚባል አለ። እኔ በእኔ እምነት እንደሌሉ ነው የምቆጥረው። እንደ ፖሊሲ መስክ ላይ እንደ አንድ sociologist ሁኔታዎችን ሳያቸው ማለት መንግስት ሌሎችም እንግዲህ አፍሪካ for some reason exactly symbolic የሆኑና አሁን እንግዲህ የኢትዮጵያ ሰራተኛ ማህበር ካልን ኢትዮጵያ ውስጥ መንግስትም መንግስታዊ ይሁን መንግስታዊ ያልሆኑ ተቋማት ውስጥ የሚሰሩ ሰራተኞች መብትና ግዴታዎች፣ ጥቅማ ጥቅሞቻቸውን የፖሊሲ ጉዳይ አድርጎ campaign ማድረግ፣ lobby ማድረግ፣ ሰላማዊ ሰልፎችን መጥራት፣ ሚኒስትሮችን ማናገር፣ ፓርላማ ውስጥ ጉዳያቸው እንዲነሳ ማድረግ፣ ሚዲያ ላይ ቀርቦ pressure group ሆኖ መደራጀት አለባቸው።
እንዲኖሩ አይፈለጉም። ያው ስማቸውን ይዘው እንዲቀመጡ ነበር።
ስለዚህ መምህራን ማህበርም እንደዚሁ ጭምር ኢትዮጵያ መምህራን አሉ ከታች አንስቶ እስከ ከፍተኛ ትምህርት ተቋማት ውስጥ የሚሰሩ፣ የእነሱን ጥቅምና መብት ግዴታዎቻቸውን ተገቢ የሆነ የፖሊሲ እንትን ውስጥ እይታ እንዲያገኝ በመንግስት በኩል ትኩረት እንዲሰጠው ማድረግ ላይ በእኔ እምነት almost zero፣ ከዜሮ በታች የሆነ role ነው ያላቸው በኢትዮጵያ context አኳያ ካየነው። በሚገርም ሁኔታ ሱዳን ውስጥ የ professional association ኖች ሚና በጣም powerful ነው። የሙያተኞች ማህበር መንግስት አሁን የሐሰን አልበሺር ከስልጣን መውረድ የ National Congress Party 2018 ላይ እንዲወድቅ ያደረገው በዋነኝነት የሱዳን የሙያተኞች ማህበር ሚና ነው። በጣም powerful ነው። ኢትዮጵያ ውስጥ ግን እዚህ አይነት ሚና አለው ብዬ አልወስድም። የለም፣ በተጨባጭ የምናየው አይደለም። እርግጥ ነው በአንድ በኩል የፖለቲካ ልሂቃን ያንንም ስለሚጠመዝዙ ነው። ቀድሞ በነበረው ስርዓት ውስጥ የመንግስት የውስጣዊ የፖለቲካ ማስፈጸሚያ tool አድርገው ይጠቀምባቸው ስለነበሩ vibrant አይደሉም። እነዚህ civil society organizations ለህብረተሰብ የወገኑ ተቋማት ጠንካራ ሲሆኑ መንግስት የሚያወጣቸው ፖሊሲ አቅጣጫዎች የህብረተሰብን ችግር የፈቱ መሆን አለመሆናቸው ላይ መንግስት ይጠነቀቃል። Pressure ስላለበት ይከታተላሉ፣ ይተቻሉ፣ አማራጭ ሀሳብ ያቀርባሉ። So አውሮፓና አሜሪካ እንዲሁም በተወሰነ ደረጃ እድገት ያለባቸው ስካንዲኔቪያን አካባቢ ከሄድን የ civil society organizations የሚባሉት መንግስት ያልሆኑ ድርጅቶች NGO ዎች ብቻ አይደለም፣ የሰራተኞች ማህበራት፣ የመምህራን ማህበር፣ የሴቶች አደረጃጀቶች እንደዚህ እንደዚህ የሚባሉ institutions powerful ናቸው። ፖለቲካው ላይ የሚያሳድሩ ተጽዕኖ significant ነው። ስለዚህ የሆነ ጉዳይ አለ ሲባል፣ ይነሳል ሲባል ይመጣሉ፣ በደንብ engage ያደርጋሉ፣ criticize ያደርጋሉ፣ አማራጭ ሀሳብ ያቀርባሉ። ስለዚህ የሚወጣው ፖሊሲ በአብዛኛው የእነሱን interest ቅድሚያ የሰጠ ያገናዘበ ይሆናል ይሆናል።
የእነሱን ጥያቄ የሚመልስ ይሆናል። ጥሩ፣ የመጨረሻ አንድ ስልክ እንቀበልና እናጠቃልላለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል?
ሁሴን አብደላ እባላለሁ ከሞያሌ።
እሺ አቶ ሁሴን፣ እስቲ ሀሳቦትን አስተያየቶትን እንስማዎት።
ሀሳብና አስተያየቴ ትናንትና በተቋጨው በህብረቱ ስብሰባ ላይ አስተያየቴ ህብረቱ ተሰበሰበ እንጂ አንድ ፍሬያማ የሆነ ነገርን ተነጋግሮ የተበተነ ነገር የለም። አሁን ለምሳሌ የኢትዮጵያ ጠቅላይ ሚኒስትራችን ብዙ ነገሮችን ሀሳብ አቅርቧል። በዛ ሀሳብ ላይ እከሌ ባለቤትነት ይውሰድ፣ እከሌ ይህን ነገር ያስፈጽም ብሎ አስረግጦ የተናገሩ ነገር የለም። ተሰበሰቡ፣ በቃ ተነጋገሩ፣ ይሄን ችግሮችን አወሩ፣ መበተን ነው በቃ። ፍሬ ያለው ነገር የሚነጋገሩ ነገር የለም።
አሁን አይታችሁ እንደሆነ ይሄ የአረብ ሊግ ማለት ነው ይሰበሰብና አንድን ፍሬ ነገር እርስ በርሱ ሳይስማማ ሁላ ነው የሚበተነው። አሁን የአፍሪካ አንድነት ድርጅት የዚህ አይነት ቅርጽ ይዞ የሄደ ነው። ለዜጎቹ ይሄ ነገር ይሁን ብሎ ወስኖ ይሄ ነገር በባለቤትነት እከሌ ያካሄደው ብሎ ወስኖ እንኳን ፍራማ የሆነ ነገርን ተነጋግሮ የሚበተኑ ነገር የለም። በቃ እቅዶችን አወጣሉ፣ እቅዶቹ አየር ላይ ይቀራሉ፣ ወረቀት ላይ ይቀራሉ፣ ተግባር ላይ አይውሉ። አሁን ሚዲያ ይከፋ፣ ሚዲያ ለአፍሪካ ያስፈልጋታል ተብሏል። ይሄ ሚዲያ ማን ይሄን ነገር ያካሄደው፣ ይሄን ነገር የት ሀገር ይሁን፣ ይሄን ነገር የወሰነው ነገር የለም። ስለዚህ አሁን እኛ ሁሌም የነ አፍሪካ በአፍሪካ አንድነት ድርጅት ላይ ኢትዮጵያ ናት ሁሌም አይምሯን የሸጠች ያለችው። ስለዚህ እኛ ህዝባችን ባለው የድርቁን ሁኔታ በማገናዘብ ያለውን ህዝቡን ከችግር ለማውጣት በግብርናው መንግስት እንደጀመረው አጠናክሮ ቢሄድና ራሳችን ብንችል ነው ብዬ ነው የሚለው። መቼም ሆኖ መቼም አፍሪካውያን መሪዎች ተሰባስቦ ፍራማ ነገር ተነጋግሮ የሚበተኑ ነገር የለም። እየሰማችሁ ነው?
አዎ፣ እየሰማን ነው።
ስለዚህ እንደ አረብ ሊግ ተንጫጭቶ መበተን እንጂ ሌላ ነገር ስለሌለ ፍሬ የሆኑ ነገሮችን ተነጋግሮ ስለማይበተኑ በዚህ ነገርም ደግሞ እስቲ አስተያየት ቢሰጡበት ጥሩ ነው እላለሁ። አመሰግናለሁ።
ጥሩ፣ እናመሰግነውታለን። መልካም ቀን ይሁንልዎት። የመጨረሻ ስልክ አስተያየት የተቀበልነው ቀደም ሲል እኛም መግቢያችን ላይ የመፈጸም እድሎቻቸውን ነው እያየን የነበረው። ብዙዎቹ የአፍሪካ ስብሰባ ሲደረጉ በየዓመቱ ኢትዮጵያ ውስጥ ብዙ ትልልቅ አጀንዳዎች ይነሱ ነበር። የአፍሪካውያንን ቁልፍ ችግሮች ሊፈቱ የሚችሉ ሀሳቦች ይነሱ ነበረ። ከዚህ በኋላ ግን እንደዚህ ሆኖ የመቀጠል እድሉ በጣም ጠባብ ስለሚሆን እንደ ሀገርም እንደ አህጉርም እዚህ ላይ ጫና ለማሳደር የሚችሉ አካላትንም በዛው እንደ recommendation ወይም እንደ ጥቆማ ለማንሳት ነው እየፈለግን ያለ ነው። እሳቸውም ሲያነሱት የነበረው የእኛም ጥያቄ ስለሆነ ነው። ግን የሚፈጸምባቸውን እድሎችም እያነሳን ያለ ነው። ስለዚህ እነዚህን ጥያቄዎች ነው እያነሳን ያለ ነው። መጨረሻ ላይ ማንሳት የምፈልገው እንደ ማጠቃለያ እንግዲህ አፍሪካ ትልቅ አህጉር ነች፣ ትልቅ አቅም ያላት አህጉር ነች። በስብሰባውም በስካይፕም ቢሆን አንቶኒዮ ጉተሬስም የተስፋ አህጉር ሲሉ ሲያነሷት ነበረ። እንዳሉት ነው እርስዎም ብዙ የምዕራባውያን ሀገራት አፍሪካ ውስጥ ምን አቅምና ምን እድል እንዳለ በደንብ ይረዳሉ። ይሄንን ለማድረግ ወይም ደግሞ ይሄን ለመፈጸም የተነሱ አጀንዳዎችን ከዚህ በኋላ እንደ ድሮ አየር ላይ እንዳይቀሩ ለማድረግ የሚያስችሉ እድሎችን ለመፍጠር ግን ማን ነው በደንብ ተነሳሽነቱ ወይም ደግሞ ኃላፊነቱን በደንብ መውሰድ ያለበት? መሪዎች ብቻ ናቸው? ህዝቡስ? በሌላ መንገድ ሌሎች ጥቆማዎችንስ ማንሳት እንችላለን ወይ? ምን አይነት ሀሳብና አስተያየት ይኖራል እዚህ ላይ?
ያ እንደ አፍሪካ ዩኒየን የመሳሰሉ ሌሎችም አደረጃጀቶች የምናስብ ከሆነ I think ቅድሚያ ተሰጥቶ ሊሰራበት የሚገባ ብዬ የምወስደው ኃላፊነቱ በዋነኝነት የሚመለከተው ሀገራትን ነው። ሀገራት እንግዲህ ስለ ሚዲያ ተነስቷል። አሁን ብዙ ጊዜ የተለያዩ አጋጣሚዎች ሳነሳ ነበር። ጠቅላይ ሚኒስትሩ ያነሱበት context ከአፍሪካ አኳያ ነው። ኢትዮጵያ ግን ያስፈልጋል አንድ ምክንያቱም አንድ የአፍሪካ ቀንድ በአንጻራዊነት ምክንያቱም አሁን ያለበት ተጨባጭ በጣም አደገኛ ስለሆነ የመዳከም ነገር ስላለ ጠንካራ ሌሎችን ለማስከተል ሞዴል ለመሆን አቅምና እንትንን ለማሳየት ኢትዮጵያ ራሱ አንድ እንደዚህ regional እንትን መጫወት የሚችል ሚዲያ platform I think እዚሁ መጥቼ አንስቼዋለሁ በሆነ ወቅትና ስለ አፍሪካ እዛ ከመሄዳችን በፊት ከኢትዮጵያ እንጀምር። ኢትዮጵያ ላይ መሰራት አለበት። ይሄ ሁለት ቋንቋዎች ሊሆን ይችላል። በአንድ ቋንቋ ሊጀመር ይችል ይሆናል። Return ኡ በጣም ከፍተኛ ነው።
እሱ ለውጥ እያመጣ ሲሄድ ማሳየት የሌላውን ተነሳሽነት ይጨምራል።
Exactly። ሌላውም እንደዛው እየሰራ ሊሄድ ይችላል። ይሄ ያለምንም ጥርጥር ብዙ እንትኖች እየሰሩበት ነው ያሉት። ብዙ ተቋማት ከራሳቸው እንትን አልፈው እንደነ ቻይና CGTN ትልቅ ሚና ያለው፣ የሩሲያ RT፣ magnificent BBC በአማርኛ በአንድ ሀገር national ቋንቋ አይደለም፣ ኢትዮጵያ ውስጥ ባሉ በብሔር ብሔረሰቦች ቋንቋ ነው ፕሮግራም ከፍተው የሚሰሩት። እና ያለምንም ጥርጥር እንግሊዛውያን ኢትዮጵያውያንን ለማወቅና ለመርዳት ምናምን አስበው አይደለም። በእርግጠኝነት ነው ብናገር ይሄንን የራሳቸው interest አለ፣ economic and political interest። ለዛ ሲሉ የማይገቡበት የማይሄዱት ርቀት የለም። እና እንደ ሀገር አንድ ሀገር ለራሱ ማሰብ የማይችል ከሆነ አደገኛ ነው። So እኔ ቅድሚያ ተሰጥቶ ሊሰራበት የሚገባ ብዬ የማስበው አንድ ሀገራት በራሳቸው ላይ መስራት አለባቸው። በተለይ በፖለቲካና ኢኮኖሚ መስክ ኢኮኖሚ ነጻነትን ለማምጣት የልማታዊ ፕሮጀክቶችን ማስፋት ያስፈልጋል። Grand Renaissance Dam ን የመሰሉ 10 20 ሊያስፈልግ ይችላል ኢትዮጵያ ውስጥ በተለያየ sphere፣ ውሃ ላይ ብቻ ላይሆን ይችላል።
የኢትዮጵያን ኢኮኖሚ ነጻነት ሊያመጣ የሚችል፣ ኢትዮጵያ at least በአመት የምትበጅተውን ለሲቪል ሰርቪሱ የሚመደብ በጀት አለ። Almost ከ30 እስከ 50% በአማካይ ከውጭ ከአውሮፓና አሜሪካ በሆነ means UNAID በኩል በምናምና ምናምን ይመጣል ተብሎ ነው ፕሮጀክት የሚደረገው፣ ፕላን የሚደረገው። እና at least ያንን ነገር እንቀንሰው በምንሰራቸው developmental ventures ውስጥ ልማቶችን በማስፋት ማለት ነው። ኢኮኖሚ ነጻነት እንዲኖር መስራት ያስፈልጋል። ሁለት፣ በፖለቲካ መስክ ሰላምና ጸጥታን መረጋጋትን ማስቀደም፣ በተለይ እንደ ኢትዮጵያ ባሉ ሀገራት የ elite consensus፣ የልሂቃን ተግባቦት ላይ በጣም መስራት ያስፈልጋል። So political stability ከኢኮኖሚ stability ጋር መጣመር ሲችል አንድ ሀገር ጠንካራ ይሆናል። ከዛ በኋላ የሚሰሩ ሌሎች ወደ region ማየት፣ ሌላውን ከፍ አድርጎ መሄድ ላይ ቀጥሎ ሊመጣ የሚችል ነገር እንዳልኩት local legitimacy ው ሲመጣ regional legitimacy ው ይመጣል፣ global legitimacy እሱን ይከተላል። እና አፍሪካውያን ሁሉም ሀገራት አስበውበት ሊሰሩ የሚገባ ነው። ምናልባት ይሄን ነገር የሚሰማው አብዛኛው ኢትዮጵያ ስለሚሆን ኢትዮጵያ እንደ ሀገር የውስጥ ጉዳይ ላይ መሰራት አለበት። ያለምንም ጥርጥር የውስጥ condition ነው ሌላውን ነገር ሁሉ determine የሚያደርገው እና እዛ ላይ ቅድሚያ ተሰጥቶ መሰራት አለበት። አፍሪካ ህብረት አለመታደል ሆኖ በብዙ መልኩ አመሰራረቱም ከአውሮፓ ዩኒየን ጋር የሚገናኝ ነው። አደረጃጀቱም ከአውሮፓ ዩኒየን ጋር የሚገናኝ ነው። ፕሮጀክቶቹ even አንድ ፕሮግራም ነበረው የኔፓድ የሚባል፣ የአዲስ በጋራ አፍሪካን በልማት የማበልጸግ የሚል ፕሮግራም ነበረው። ያ ፕሮግራም ለምሳሌ የዩናይትድ ስቴትስ የ Marshall Plan ጋር አንድ አይነት ነው essentially። እና ግቡ ግን የ Marshall Plan አሜሪካ ስታወጣው በሁለተኛ ዓለም ጦርነት ምክንያት የተዳከመውን የምዕራብ አውሮፓ ክፍል ለማጠናከር ብላ ነው። Rebuild የማድረግ ነው፣ reconstruction ነው። ኔፓድ ግን rebuild የሚያደርገው ነገር የለውም። እና ብዙም ሳይቆይ ባለስልጣኖቹ ወጥተው ይሄ ነገር miserably fail አድርጓል ነው ያሉት። ሀሳባቸው የነበረው ምንድን ነው? በኔፓድ በእንትኑ በፕሮግራሙ በጣም በብዙ ቢሊዮን የሚቆጠር ሀብት አውሮፓና አሜሪካ የሆኑ ኢንቨስተሮች ወደ አፍሪካ በመሳብ invest እንዲያደርጉና ከዛ ኢንቨስትመንት አቅም ማግኘት፣ ኢኮኖሚ አቅም በማግኘት አንድ አፍሪካ ህብረት ራሱ እንዲችል ማድረግ፣ ሁለት አባል ሀገራትን ማጠናከር የሚል aspiration ነበረው። ግን አንዲትም ነገር ሳያሳካ ነው fail ያደርገው ያ engagement። እና በብዙ መልኩ ከአፍሪካ ህብረት ጋር ተያይዞ ያለው ወደፊት trajectory መልካም ሊሆን የሚችልበት እድል በጣም ጠባብ ነው ብዬ አስባለሁኝ። Realistic ሆነን ነገሩን ከገመገምነው አገራት ራሳቸው ላይ አተኩሮ መስራት አለባቸው የሚለው ብቻ ነው። እና እሱ ጠንካራ መሆን ሲችል institutional arrangement የሚያስፈልግ ከሆነ regional የሆኑ፣ ክልላዊ የሆኑ ግን ጠንካራ፣ አባላቶቹም ቁጥራቸው አነስተኛ የሆነ፣ በባህል በታሪክ በምናምን ሊገናኙ የሚችሉ ሲሆኑ አብሮ የመስራታቸው አብሮ የማደጋቸው እድል ከፍተኛ ስለሚሆን፣ plus ደግሞ ቁጥሩ አነስተኛ ሲሆን የተጽዕኖን አቅም extent ኡን መቀነስ ስለሚቻልም ጭምር ነው የምዕራብ አውሮፓና የዩናይትድ ስቴትስም። So አገር ላይ እንስራ፣ ከፍ ሲል ክልል ላይ መስራት ይኖርብናል። ያ መስተካከል ነው ሲቀጥል የእሱ snowball effect አፍሪካ ላይ ማየት እንድንችል ይሆናል እና በዛ መልክ ቢታይ ብዬ አስባለሁ።
መልካም። አንድ የመጨረሻ ጥያቄ ላንሳና ላጠቃል። እርስዎ የፖሊሲ ጥናት ተመራማሪም ስለሆኑ የአፍሪካ መሪዎች በአጠቃላይ እንደ ሀገር የሚይዟቸው የሚያነሷቸው ፖሊሲዎች አንደኛ የ priority ቅድሚያ የመስጠት ጉዳይ ችግር ይታይባቸዋል። ከዛ ውጭ ደግሞ ጉዳዮችን ለባለቤት ያለመስጠት ወይም ደግሞ ባለቤቱ ላይ ማዕከል አድርገው ቅድሚያ ሰጥተው፣ ለምሳሌ ሁልጊዜ ነው የምናነሳለሁኝ የአፍሪካ ውስጥ ያሉ ወጣቶች ቁጥራቸው እጅግ ከፍተኛ ነው፣ አቅም አላቸው። አሁን ላይ እየተፈጠረ ያለው ነገርም መስራትና የተሻለች አህጉር መፍጠር የሚችሉ ናቸው። ከዛ ውጭ ደግሞ እንደ አህጉርም ወጣቶቹ ባለቤት ናቸው። አህጉሪቱ የእነሱ ናች፣ ቀጣይ የሀገር ተረካቢዎች ናቸው ስንላቸው ዝም ብሎ ለጀርገን ለቃላት ብቻ መሆን እንደሌለበት መውሰድ ያስፈልጋል እና ፖሊሲዎቻቸውን መፈተሽ መከለስ ያስፈልጋቸዋል። ከዛ ውጭ ደግሞ ቅድሚያ ሰጥተው መስራት ያስፈልጋቸዋል። ለምሳሌ ግብርና ላይ ቅድም ሲያነሱት ነበረ። የአፍሪካን የኢኮኖሚ revolution ሊያመጣ ይችላል ተብሎ የሚታሰበው ከቆዳ ስፋት፣ ከውሃ ሀብት፣ ከብዙ ነገሮች አንጻር ይሄኛው ዘርፍ እንደሆነ ይታመናል። ይሄ ላይ እንደዚህ ወጣቶች ላይ ሌሎች ሌሎች ነገሮች ላይ ትኩረት አድርጎ አለመስራት፣ ፖሊሲያቸው በዚህ ደረጃ ትኩረት አለመስጠትና መከለስ የሚያስፈልግ ነው ተብሎ ይታመናል። ይሄ ፖሊሲ ቅድሚያ መስጠትም አለመስጠትም ብቻ እንዲህ አይነት የፖሊሲ ችግሮች ለሀገር ወደኋላ መመለስ ሁነኛ መንስኤ እንደሆነ ይታሰባልና እርስዎ በአጠቃላይ ፖሊሲ ላይ ያለውት ምልከታ ምንድን ነው የሚለውን እናንሳና እናጠቃለን።
Okay፣ እንግዲህ ፖሊሲ በጣም መሰረታዊ የሆነ እንትን ነው። መንግስትና ህብረተሰብን የሚያገናኝ ድልድይ ነው ፖሊሲ ማለት። መንግስት እንግዲህ አንድ መንግስት ወድቋል፣ አልተሳካለትም፣ fail አድርጓል የሚባለው የሚያወጣው ፖሊሲ፣ በተለይ ፖሊሲ በፕሮግራም መልክ ነው implement የሚደረገው። መሬት የሚወርደው በፕሮግራሞች ነው። በጊዜ በቦታ የተገደበ ሆኖ ፖሊሲ ይወርዳል። ስለዚህ ያን ገምግመን ነው አንድ መንግስት ጠንካራ ነው፣ effective ነው፣ ዲሞክራሲያዊ ስርዓት ገንብቷል፣ ኢኮኖሚውን ፈቅ አድርጓል የምንለው። እና በዚህ ረገድ የፖሊሲ አቅጣጫ ከዛ ጋር ተያይዞ እኔ የህብረተሰብን concern ቅድሚያ መስጠት ላይ በጣም መሰራት አለበት። ለዚህ ደግሞ ዋነኛው factor የፖለቲካ ልሂቃን ወይም የፖለቲካ አመራሮች ብሎ የተሻለ የሚሆነው የፖለቲካ አመራሮች ዘንድ ፖለቲካዊ ቁርጠኝነት ያስፈልጋል። Political commitment። Political commitment ማለት ምንድን ነው? Political commitment ማለት በፖለቲከኞች በኩል ጠንካራ የሆነ ህብረተሰብን የማገልገል፣ ሀገርን አንድ እርምጃ ወደፊት ፈቅ የማድረግ ፍላጎት መኖር፣ political will። ይህንን ፍላጎታቸውን ደግሞ በተጨባጭ መሬት ላይ ተቋማትን እየቀየሩ፣ ፖሊሲዎችን revise እያደረጉ፣ የሰዎችን ህይወት እየለወጡ ማሳየት political action ይኖራል። So political commitment ማለት፣ የ political ቁርጠኝነት ማለት political will አለ፣ ፍላጎቱ አለ፣ political ደግሞ action አለ። 1 ቢሊዮን ነገር አንጠብቅም ከመንግስት የትኛውም ዓለም ላይ ቢሆን። የመንግስት ፖለቲካዊ ቁርጠኝነት የሚረጋገጥባቸው አንዳንድ step ኦች አሉ። አንድን ነገር እያሳየ የሚመጣ ከሆነ ህብረተሰብን ከኋላው ማሰለፍ ይችላል መንግስት ብዬ አስባለሁ፣ ኢትዮጵያን ጨምሮ። እኔ የጠፋው ብዬ የማስበው political commitment ትል ክፍተት አለ political ቁርጠኝነት ላይ። ምክንያቱም ሌሎች factor ኦችም ጭምር ስላሉ፣ ይሄ group interest፣ ታሪካዊ ቁርሾች፣ በልሂቃን መካከል ተግባቦት አለመኖር፣ የውጮች ተጽዕኖ እጅ አለበት። So እነዚህ factor ኦችን resist አድርጎ ወይም በተወሰነ ደረጃ minimize አድርጎ የህብረተሰብን concern ቅድሚያ ሰጥቶ ያንን ደግሞ መሬት ለማውረድ የፖለቲካ ቁርጠኝነት ኖሮት ትንሽ ትንሽ ነገር እየሰራ፣ አንዱ ትልቁ ነገር በኢትዮጵያ ፖለቲካ እንትን ውስጥ የማስተውለው ለሁሉም ነገር over ambitious መሆን ነገር አለ። Transition ምናምን መጣ ሲባል የኢትዮጵያ ነገር በቃ ያለፈው ነገር ሁሉ በ3 ዓመት ምናምን የምድር ገነት እንዲሆን expect የማድረግ ይሄ ፍጹም ስህተት ነው። አሁንም በቅርቡ ይሄ ምናምን ኮሚሽነሮች ምናምን ሊመጣ፣ እነዚህ መጥቶ የኢትዮጵያ ነገር ሊለውጡ አይችሉም። በእርግጠኝነት ነው የምናገረው። የተወሰነ ነገሮችን ሊያስተካክሉ ይችል ይሆናል። በልሂቃን መካከል ተግባቦት መፍጠር ከቻሉ it's big achievement። ቁጭ ብሎ መነጋገር፣ genuine መሆን፣ ማውራት ከተቻለ አሁን የ Grand Renaissance Dam የኢትዮጵያን ድህነት ሙሉ አያጠፋም። ብዙ ነገሮች እና በ step wise እያየናቸው ግን ቋሚነታቸው ላይ፣ sustainability ያቸው ላይ እርግጠኛ መሆን ከቻለን በብዙ መልኩ ተስፋ አለን ብዬ እወስዳለሁ።
ጥሩ ጥሩ ዶክተር፣ እዚህ ስለመጡ፣ ይህን ሀሳብ ስላነሳን፣ ስለተወያየን በጣም ነው የማመሰግነው። የሚጨምሩት ነገር ካለ እድል ሰጥ።
አመሰግናለሁ።
እሺ ተመልካቾቻችን፣ የዛሬው ውይይታችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። ሌላ ጊዜ በሌላ ርዕሰ ጉዳይ ተገናኝተን ደግሞ ሌሎች ሀሳቦች እናነሳለን። ለነበረን ጊዜ እናመሰግናለን። መልካም።